እኔ ሀሳብ በምሰጥበት ሰዓት፣ በምናወራበት ሰዓት ወይም እንትን በማድረግበት ሰዓት ቁጭ ብሎ በ fake account ያዳምጣል። እኔ አላውቅም። ከዛ እኔ ጠቅለል አድርጌ ነገሩን እንትን ሳደርገው፣ ማጠፍ ስጀምር፣ መጠቅለል ስጀምር join ይላል፣ ይገባል። ከዛ እኔ ጋብዘዋለሁ። በጣም ትልቅ ሰው ነው በነገራችን ላይ፣ ቢሆንም ግን ትልቅ ሰው ነው፣ የተማረ ሰው ነው፣ በጣም ኃይለኛ ሰው ነው። ከዛ ስለምንድን ነው ስታወሩ የነበረው ምናምን ይላል፣ እንዳልሰማ ሰው ማለት ነው። አጀንዳችን እንዲህ ይመስል ነበረ እና የምትለው ነገር ካለ ምናምን አያይዞ ማለት ነው፣ እንደ በቃ በሚያምር እንትን ያወራል ማለት ነው። ምንድን ነው ይሄ ሰው? ሰዎች እንደዚህ ሊሉ ይችላሉ፣ ያ ነገር ግን ምናምን ምናምን ብሎ ሀሳብን ይሰጣል። ለካ ሰውየው ቁጭ ብሎ ያዳምጥ ነበርና የሆነ ሰዓት ላይ ነቃውበት። ከዛ እውነት ለመናገር አባረርኩት። እኔ ማን ነኝ? ሰላም ብያለሁ። እንዴት ነሽ? ይሰማሻል?
ሰላም ባቢ።
እንዴት ነሽ?
ይቅርታ ይቅርታ፣ ሳላቅም በስህተት ነው።
የገባሽው ወይስ የጻፍሽው? ምንድን ነው? ገነት ነግሬሻለሁ። ማውራት ካልፈለግሽ እኮ ገብተሽ ሰላም ብለሽ ከዛ እንትን ማድረግ ትችያለሽ፣ ችግር የለውም። ካልሆነ ግን fake account ነሽ። የምናውቀው ሰው ነው ማለት ነው። የሚያቀን የምናውቀው ሰው ነው ማለት ነው። ሱማያ።
ሰላም፣ እንዴት ነህ? እንዴት ናችሁ?
አለን አለን። እንዴት ነሽ?
ሰላም።
ሰላም ነው።
ሰላም ነው።
ሰላም ነው። እንዴት ነሽ? እኔ ግን ትውልዱ ምንድን ነው እየሆነ ያለው? በእውነት ችግሩ ምንድን ነው? የጤና ችግር ነው? ምንድን ነው እንዴ? የማታወሩ ከሆነ እኮ በግድ መግባት የለባችሁም እኮ። ምንድን ነው? ከገባ ደግሞ አውራ፣ ምንም የሚፈጠር ነገር እኮ የለም። በ21ኛው ክፍለ ዘመን አውራ ስትለው mic ይዞ የሚንቀጠቀጥ ትውልድ ማየት እንደ ማየት የሚያሳዝን እኮ የለም። ከባድ ነው። አይ ሀናን እንዴት ነሽ?
ሰላም ባቢ፣ እንዴት ነህ?
ሰላም ነው።
ደህና ነኝ አልሐምዱሊላህ።
እንዴት ነሽ?
ደህና ነኝ።
ሁሉ መልካም ነው? እ
አንተ እንዴት ነህ?
እኔ ሰላም ነኝ።
አልሐምዱሊላህ።
እንዴት ነሽ አንቺ? እንደው እንዴት ይዞሻል ኑሮ?
አሪፍ ነው አልሐምዱሊላህ።
ልጆች እንዴት ናቸው?
ደህና ናቸው።
እና ምን አዲስ ነገር አለ? የምትይን ነገር አለ ሀናን?
እምልክ ነገር ጠንክር። ትናንት ያሳደግካ refer ያረካት ልጅ ተመችታኛለች። እንደዛው አብዛሽ ጠንክር።
የትኛዋ ልጅ?
ወሂድ ገብታ ነበርና መድኃኒት ብዬ አስባለሁ።
አሃ።
ሰው ሌሎችም ካሉ እንደዚህ።
አይ እንግዲያውስ እኔ እንትን ነው፣ ሰዎች ትንሽ እኔ ጋር ይመረመሩና በሽታቸው ችግራቸው ከታወቀ በኋላ ያው ሰውየው ደግሞ ገና ሲያያቸው ያውቃቸዋል በሚል እንትን እያደረግን አይደለም ምንልካቸውና የምታገኙበት ሰዎች ካላችሁ በደንብ አድርጎ እንዲያከማቸው ከኛ በተለይ ከኛ የሚሄዱ ሰዎች አደራ በሉት ማለት እፈልጋለሁ።
እንደዚህ እንደዚህ አይነት ሰዎች እኛ ሌላ ምንም ውል የተፈራረምንበት ሌላ ሰው የለንም። እንግዲህ ሊፈውስ ሊያክም የሚችል ሰው ከሱ ውጪ ማንም ሰው እንትን ስላላገኘን ወደሱ እየላክን ነው ሰዎች እንዲታከሙ የምናደርገውና ወይ አክሞ የራሱ እንዲያደርጋቸው ወይም ደግሞ ምላሳቸውን ገርዘው ለ665 ታማኝና ምርጥ አገልጋይ እንዲሆኑ መልሶ ወደኛ እንዲመልሳቸው እንዲልካቸው ነው የምንፈልገው።
አይ አሪፍ ነው። ትናንት እኮ ሻሃዳ ልትይዝ ነው እያልኩ ነበርና አመልጣል ሌላ እንትን ትንሽ እና ቀጣው ግን ሻሃዳ እንደሚሆን አልጠራጠርም። ሰው በስላለች ልጅ።
ይሄ እኮ ነው ታዲያ እናንተ ችግር እኮ ይሄ ነው። ይሄ ነው ችግራቸው። በእውነት እኔ ብዙ ጊዜ ነው የምናገረው። አንድ ሰው ምንድን ነው እኔ ይገርመኛል። ስለ እስልምና ጥሩ ነገር ከተናገረ እስልምና ይወዳል ብላችሁ ካሰባችሁ ተሳስታችኋል። ይሄ መጠንቀቅ አለባችሁ እናንተ ራሳችሁ ማለት ነው። ለምን ከተባለ የሚናገረው እዛ ጋር ጥሩ ነገር አይቶ ከሆነ የሚናገረው በቃ መናገር ስላለበት ነው። ጥሩ ነገር ስላለ ነው የሚናገረው። ጥሩ ነገር ሳያይ ሳያምንበት የሚናገር ከሆነ እያሽቃበጠ ነው። ከሁለቱ አንዱ ነው። ስለዚህ ጥሩ ነገር አይቶ ጥሩ ነገር አለመናገር ሰውም አይደለም፣ መናገርም አለበት። ጥሩ ነገር ሳያይ ወይም ጥሩ ነገር ምንድን ነው ለማሽቃበጥ ብሎ ሳይረዳ ከሆነ ጥሩ እንትኖችን የሚናገረው ደግሞ ትርጉም የለውም ራሱ። ስለዚህ ጥሩ ነገር የተናገረ ሰው በእርግጥ ጥሩ እንክብካቤ ጥሩ እንትን ያስፈልገዋል እንደናንተ እንትን ለማድረግ ማለት ነው። ግን ከዛ ያለፈ እንትን ማድረግ የለባቸውም። አንድ ሰው እኔ እስልምናንን አውቆ ይሰልማል ብላችሁ የምታስቡ ከሆነ ተረድቶ እንዲሰልም ሳይሆን መስራት ያለባችሁ እስልምና እንዲያውቅ ብትሰሩ መልካም ነገር ነው። የሚያዋጣውም እሱ እናንተም የሚያዋጣችሁ እንደዛ ስታደርጉ ነው። አንድ ሰው ተረድቶና ደስ ብሎት መግባት በጣም ልዩነት አላቸው። ስለዚህ አንድ ሰው እንዲሰልም ሳይሆን እንዲያውቀው ብታደርጉት መልካም ነገር ነው። ወይም ደግሞ የሚሰልምበትን ነገር ሊሰልም የሚችልበትን ነገር ብትሰጡት ብታቀርቡለት መልካም ይመስለኛል። እኔ ምክንያቱም እኔ ሳየው ምንድን ነው አንዳንዶቹ የእንትን ነው ይሄ የውድድር እንትን ነው የማይባቸው። እኔ እውነት ለመናገር የውስጣቸውን አላውቅም፣ ግን እኔ የመሰለኝ እንደዛ ነው። እንትና እኮ እንደዚህ ያደረገ፣ እንትና እኮ እንደዚህ በቃ እነ እንትና ጋር እኮ ምናምን ምናምን እንዲባልለት የሚሰራ ሰው ያለ ይመስለኛል። አንዳንዶቹ ደግሞ በቃ ሰውን ለማሳወቅ ብቻ ብለው በጣም የሚጥሩ ሰዎች አሉ። የሚደክሙ፣ የሚወርዱ፣ የሚወጡ ማለት ነው። የሚገርሙ ሰዎች አሉ። በዛ ልክ ደግሞ አንዳንድ ሰዎች ይሄ የእንትን ጋጋታ ብቻ እንትን የሚያደርግ ሰው አለ። ከዛ በኋላ የሚመጣውን ነገር እንኳን ልብ አይልም። አንድ ሰው ሳያውቀው በደንብ ሳያጠና በደንብ ሳይረዳ በደንብ ሳይማረክበት ሙሉ ተስፋ ሳያደርግ ከነበረበት ተስፋ ሳይቆርጥ የነበረበትን አልድንበትም ብሎ እንትን ሳይል ሳያምንበት ወደ ሰው ወዳለበት ሃይማኖት የሚጠራው ከሆነ ትርጉም የለውም። ልክ ማን ነው ጠጅቱ ብሬ እፎይ ነው ምናምን የሚባለው አንድ ደንቆሮ ሰው እንደሚያደርገው ማለት ነው። በ10 ቀን በቃ 10 ሰዎችን መጠመቅ አለባቸው ይላል። ፖለቲካ አይደለም ይሄ። ከሆነ ፖለቲካ ነው። ሰዎች እንዲያውቁ የምታደርግ ከሆነ ግን እንዲያውቁ ማድረግ ነው፣ እንዲረዱ ማድረግ ነው፣ እንዲያጠኑ ማድረግ ነው። ካወቁት አውቀውት ከማረካቸው ከተማረኩ ይመጣሉ። የነሱ ማንነት የነሱ ፍላጎት የማይረካበት የማያርፍበት ከሆነ ግን ያ ነገር ሊመጡም አይችሉም። ባይመጡም ይሻላል። ስለዚህ ሰው እንዲረዳ ብቻ ሁሉም ሰው ቢሰራ መልካም ነገር ነው። ሰውን ለማስረዳት በሀሳብን ለማሸነፍ በእውነትን ለመቀልበስ ቢሰራ የተሻለ እንትን አለው ብዬ ተስፋ አደርጋለሁ። ስለዚህ እንደዛ መሆን አለበት። ሰው እንዲከረስስ እንዲሰልም ሳይሆን የሚከረስስበትም የሚሰልምበትም እንትን ምንድን ነው ቦታና በር ቢከፈትለትም ቢመቻችለትም የተሻለ ይመስለኛል። እኔ እንደዛ ነው ነገሩ። ሃይማኖተኛ ጋር ማውራት በጣም ከባድ ነው። አንዳንዴ በጣም ጥበብ ተሸክመዋት የሚዞሩ ሃይማኖተኞች አሉ። አንዳንድ ደግሞ እንትን የማለት ስሜት አለ። አንድ ሰው ሃይማኖተኛ ሲሆን፣ ሃይማኖት ውስጥ ሲሆን በቃ ልክ ዓለም እኮ የኛ ነች እኮ፣ በቃ ፈጣሪ እኮ ከኛ ውጭ እኮ ማንንም አይወድም፣ በቃ ስለዚህ ከኛ በላይ ሰው የለም ምናምን ይላል አንዳንድ ሃይማኖተኛ። እንደተገረምኩ ነው በአንዳንድ ሰዎች ደግሞ። እስኪ
እሺ ባቢ።
ሁስና ቀጥይ ቀጥይ።
አዎ፣ እኔ ያልኩ ዘላ ትሰልማለች ማለት አይደለም። አንድ ሰው እውነትን ሲፈልግ ከእውነት ጋር ሲገናኝ ብዙም እንትን አይልም። ገብቶካል? አንድ ሰው እንዲሰልም ስለፈለክ ብቻ አይሰልምም። በነገራችን ላይ እስልምና አላህ የወደደለት ብቻ ነው ሊቀበል የሚችለው። በመጓጓት ወይም ደግሞ በማስለም በመስበክ በሆነ የመጀመሪያ ሰላሚዎች ማን ይሆናሉ? በቤተሰብ ለቤተሰብ የምትመኛቸው በጣም ብዙ ቤተሰቦች አሉ እና ለእነሱ ላይሆን ነበረ። እሱ ግን በሰበካም በደግነት በሁሉ ነገር ሊሆን አይችልም። ሂዳያ ባላህ እጅ ነው እና ስለተባሉ ብቻ አይሰልሙም። ግን መንገድ የደረሱ እውነትን የፈለጉ ከእውነት ሲገናኙ ጊዜ አይፈጅባቸውም ለማለት ፈልጌ ነው። ዋቢ።
እሺ አመሰግናለሁ። ሁሱ።
ሰላም ባቢ፣
እንዴት ነሽ?
ደህና ነህ?
ሰላም ነው ወይ?
አልሐምዱሊላህ ደህና ነኝ። እንዴት ነህ? በእናትህ።
እኔ እንግዲህ አለሁልሽ።
ስጠፋ እኮ የሆነ ሰዓት ባቢ እኔ ከሰለምኩ በ private ነው ብለህ ነበርና እንዴት ነው ሰለመ እንዴ ብዬ እንትን እያልኩ ነበር። የሆነ ሰዓት ጠፍተህ ነበር።
አትደውይም ነበር ታዲያ?
Contact number ህን የለኝማ።
እንዴ እንትን ስጠኝ ማለት ነው። በውስጥ መጥተሽ እንደው እኔ እንዲሁ ዝም ብለህ እንትን ብታደርገው ምናምን ብትይ እኮ እኔ እንትን ነኝ፣ ቀልጣፋ ነኝ እንትን ለመስጠት ብዙም እንትን ይሄ አላደክምም።
ኧረ የምር የምር እንደዛ ነበረ እንትን ያልኩትና ያ በ private እንዳታደርገው ብዙ የሚደሰትልህ ሰዎች አሉ። አንዷ እኔ ነኝ ለማለት ያክል።
ተይ እንጂ።
እውነት እውነት።
ከዛ በኋላስ?
ያው ከዛ ምን ከዛ አለው ግን የምር እንደዛ ነበር የመሰለኝ።
እኮ ከዛ በኋላስ?
I don't know ከዛ በኋላ ምን እንደሆነ ግን የምር የሚደሰቱልህ ሰዎች አሉ ለማለት ያክል። ያው
እኮ አይ ያንቺ ነው፣ አይደለም አይደለም፣ ያንቺ ነው ያንቺ። ከዛ በኋላስ
ስትል ከዛ በኋላስ
ማለት ከዛ በኋላስ ደስ ካለሽ በኋላስ?
በደስ በቃ ደስ ይለኛል። ደስ ካለኝ I don't know።
ብቻ።
የምር እውነቴን ነው። በጣም ነው nervous የሚያደርገው አንዳንድ ሰዎች ሻሃዳ ሲይዙ ምናምን እና ከዛ አንጻር ነው ያልኩት። ወላሂ።
የታገባኛለህ ወይ ጥያቄ አትጠይቂም?
አብሽር።
ጠይቅኛለሽ?
አላህ ይወፍቅህና ምን
ትጠይቅኛለሽ ወይ ታገባኛለህ ወይ ብለሽ?
ምንድን ነው? አንተ በ public ያዝና እኔ እሱን በውስጥ አደርገዋለሁ።
አረ ሁሉም በውስጥ ነው እንጂ።
ጥሩ።
ተስማማን?
እኔ እኮ ባለትዳር ነኝ።
ባለትዳር ነሽ እንዴ?
አዎ።
ባልሽ የቱ ጋር አለ?
ባልሽ የቱ ጋር አለ? I don't know። ኧረ ባቢ ብዙ ነገር አትጠይቀኝ። እኔ I don't ማውራት አልችልም።
እሺ፣ አይዞሽ።
አይ እሺ፣ አመሰግናለሁ ባቢ ስላስገባህኝ።
እሺ፣ እኔም አመሰግናለሁ።
እሺ፣ መልካም ቀን ይሆንላችሁ።
እሺ ህሊና።
ሰላም አለይኩም ሙስሊሞች፣ ባቢ እንዴት ነህ?
ደህና።
አይ እኔ እንኳን አንድ ነገር ብቻ ለመናገር ነው የገባሁት። ምን መሰለህ፣ ሰው በህይወት
ተናገሪ፣ ግን ድምፁ ብታስተካክዪው መልካም ነው።
Okay፣ ያስተጋባል ነው።
አረ ድምፅ አለ።
Okay እሺ፣ ልራቅ።
እንዴ? ምግብ የሚዘጋጅ ምግብ ካለን ያልበላው ሰርግ ካለ አንቺ ጋር ያላገባው።
አሁን
ቀጥ አሁን መልካም ነው።
ሰርግ የለም። ኧረ አይ፣ የሰው ልጅ በህይወት እያለ መደናነቅ አለበት ብዬ ስላሰብኩኝ ነው። እና anyway እኔ ግጥሞችን ስለወደድኳቸው appreciate ላደርግ ነው የገባሁት። Even ኦሚ ራሱ ወደዋለች እና የአማርኛ መምህር ናት እናቴ፣ እና በጣም ጎበዝ ልጅ ነው፣ ጥሩ ልጅ ነው እና ንገሪልኝም ስላለችኝ ነው። መልዕክትም ነው።
ምኑ? እኔ አልሰማሁም። እናንተ ሰዎች ምንድን ነው ያለችው?
ጨርሻለሁ ባቢ።
አልሰማሁሽም፣ አልሰማሁሽም። Okay፣ ግጥሙ የትኛው ግጥም እንደሰሙ እኮ ነበረ እንትን ማለት የፈለግኩት፣ ማረጋገጥ የፈለግኩት። ግን መልካም ነው። እኔ አድናቆትን ተቀብያለሁ። በእውነት በእውነት አመሰግናለሁ በይልኝ እየሰማሽ ከሆነ። ተአምረ ማርያም።
ሰላም ሰላም።
እንዴት ነህ?
ደግ ነኝ።
ደህና ነህ?
ደህና ነኝ፣ ደግ ነኝ።
ምንድን ነው?
አይ ጥያቄ ነበረኝ።
ጥያቄ ምንድን ነው?
ለአንተ ነው። ሙስሊም ነህ፣ ኦርቶዶክስ ነህ፣ ፕሮቴስታንት ነህ፣ እንደው አይሁድ ነህ እንድትነግረኝ ፈልጌ ነበር።
እኔ 665 ነኝ።
እኔ አላውቅም። አለ 665?
አዎ አለ።
መቼ ነው የተጀመረው? እኔ አላውቅም፣ መረዳት እፈልጋለሁ።
የነበረ ነው።
ማለት ስንት ለሁሉም አለው መቼ እንደተጀመረ ህግ ማንነት ታሪክ አለው ብዬ።
መቼ ነው የተጀመረው?
በመቼ ዓመተ ምህረት ወይስ በመቼ ዓመተ ዓለም?
እኔ እንጃ። በፈለግከው አቆጣጠር። አሁን ለምሳሌ ምንና ምን በመቼ ተጀመሩ?
ሙስሊም ለምሳሌ 550 አካባቢ፣
ማለት?
ኦርቶዶክስ እንደዛ እያለ ይቀጥላል። እንደ ሀገራችን ስናወራ።
ምንድን ነው? 500 ምንድን ነው?
በሳይንስ ተምረናል ይመስለኛል። ሙስሊም የመጣው በዛ አካባቢ አይደለም።
ምንድን ነው የምንማረው? እኔ ምን አገባኝ ስለ ሳይንስ? ምንድን ነው የጠየቅኩህ? እኔ ስለ ሃይማኖት ስጠይቅህ ሳይንስ ትለኛለህ እንዴ? እ
እኮ ጠየኩ መቼ እንደተጀመረ። ታዲያ እንዴት?
እኮ 500 ምናምን ስትለኝ ምንድን ነው እሱ?
እስልምና የተጀመረው እዛ አካባቢ ይመስለኛል።
መቼ የተጀመረው? ማን አለ እንደዛ ብሎ ያስተማረህ ማን ነው? አንተ አንብበህ ታውቃለህ ታሪክ ወይ ሙስሊሞች ሲያወሩ ሰምታቸው ታውቃለህ?
ሰባተኛ class ላይ እንደዛ ተምረናል። እንግዲህ ሳይንስ ችችንን ይጠፋዋል።
ስለ ሰባተኛ ክፍል እኔ እሱን አላወራውም።
እሺ።
ወጣ ብለህ ነገራቶችን አይተህ አታውቅም እንዴ? መጽሐፍ አንብበህ አታውቅም? ሰዎች የሚሉት ሰምተህ አታውቅም?
ስለ ሙስሊም ብዙ አላነበብኩም፣ ይቅርታ።
ስለ ክርስትናስ ቢሆን?
አይ ስለ ራሴ ማውቃለሁ።
ምንድን ነው የምታውቀው ስለ ክርስትና? እሺ ክርስትና ስንት ዓመቱ ነው?
በ34 ዓመት ወደ ኢትዮጵያ እንደገባ አውቃለሁ።
በ34? 1900 ምናምን ማለት ነው።
አይ አይ፣ ክርስቶስ ባረገ በ34።
ባረገ? ክርስቶስ ባረገ በ34? ከየት አመጣኸው?
ተምሬ ነዋ ታሪክ።
የትኛው ታሪክ ላይ ነው ክርስቶስ ባረገ በ34 ክርስትና ወደ ኢትዮጵያ ገባ የሚለውን ታሪክ የተጻፈውም የጻፈውም ያነበበውም ያነበብከውም የቱ ጋር ነው ያለው?
ማለት እንደ ሃይማኖት ነው ወይስ እየጠየቅከኝ ያለው እንደ ሳይንስ?
እንደፈለግከው ነው እንጂ እንደፈለግከው። ክርስቶስ ባረገ በ34ኛ ዓመት ማለት ነው።
አዎ ተግባባን። አዎ
አራተኛ ክፍለ ዘመን ሲባል ሰምተህ ታውቃለህ?
ስለ እስልምና ነው። አይ ደግሞ ማን ነው የሚያስተምረው ይላል። አዎ ሰባተኛ class ላይ አለ፣ ችግር የለውም።
ግድ የለህም።
ስለ እስልምና መቼ እንደገባ።
ግድ የለህም። ግድ የለህም። አራተኛ ክፍለ ዘመን የሚባል ሰምተህ ታውቃለህ? እኮ እሱ ክርስቶስ ካረገ ስንት ዓመት ነው አሁን አራተኛ ክፍለ ዘመን ሲባል?
አይ በ34 ዓመት ነው።
ኧረ ወንድሜ ተረጋጋ ትንሽ እንዴ።
ሰከን በል እንጂ።
ከአዳም ነው የጀመረው ይላል። ኧረ ተው ተው እባክህ።
አሁን መልካም መልካም።
እሺ
እኔ እሱን አንደኛ ነገር ስህተት ነው። ክርስትና ወደ ኢትዮጵያ
አንተ ለዛ እኮ ነው እኔ የጠየቅኩህ። ሙስሊም ነህ ኦርቶዶክስ ነህ ያልኩህ ለዛ እኮ ነው።
ተረጋጋ እኮ ተረጋጋ። ስለ ክርስትና እኔ ልንገርህ እኮ አንተ ክርስቲያን ነኝ እያልክ አታውቀውም፣ ራሱ አታውቀውም።
እኔ አሁን ኦርቶዶክስ ነኝ። አሁን እኔ ያንተን ብትነግረኝ ግን ደስ ይለኛል።
የአንተ ሳታውቀው የኔ ምን ይሰራልሃል እኮ ነው።
እየነገርኩህ እኮ ነው ኦርቶዶክስ ነኝ እያልኩህ ነው።
የነገርከኝ እንትን እኔ የአንተ ኦርቶዶክስነት እኮ አይደለም። ክርስትና የጀመረው መቼ ነው ብዬ ስለ ወደ ኢትዮጵያ የገባው ከክርስቶስ ካረገ በ34ኛው ስትል እኔ በጣም ነው የደነገጥኩት በእውነት ሰው እንዳይሰማ እንደዚህ የሚባል ነገር የለም። ገብቷል?
ክርስትና ስለ ሐዲስ ኪዳን ለማለት ፈልጌ ነው። ይቅርታ ብዙ ክርስትና ሲባሉ ሁለት አሉ።
Oh my God።
ሁለት ሁለት አሉ።
ከአዲስ ኪዳን በፊት ክርስትና የሚባል ነገር አልነበረም ራሱ። አንድ በል። ከአዲስ ኪዳን በፊት ክርስትና የሚባል ነገር አልነበረም። አንድ በል።
ብሉይ ኪዳን ነበረ።
ብሉይ ኪዳን ያንተ ነው እንዴ ታዲያ? የክርስቲያን ነው እንዴ?
እኛም እንጠቀም ነበር። ቤተክርስቲያን እኮ ዛሬ 20 ሆነው ይመሰክራሉ ነበሩ በዛ ጊዜ።
አሽቃባጭነት ነዋ ታዲያ። ብሉይ ኪዳን የክርስቲያን ነው ማን ያለ? ብሉይ ኪዳን ማለት የአይሁድ ነው።
አንተ ሙስሊም ትሆንክ እኮ አንተ ሙስሊም ትሆንክ ስለኛ እኮ ትንሽ ብዙ ባትገባ እኔ ደስ ይለኛል። የምታውቀው ነገር አይኖርም። እንዲሁ ነው። አሁን በቀደምም እግዚአብሔር ማለት ለመተርጎም እያስባልከኝ ነበር። ሙስሊም ሆንክን ደግሞ እኔ አላውቅም። ይቅርታ ጋር
እኔ ነግሬሃለሁ እኮ ምን እንደሆንኩ።
ውይ እኔ አልሰማሁም፣ ይቅርታ።
እንዴ ደንግጠህ ምን ማለት ነው አላልክም?
ውይ እኔ እንጃ ይቅርታ ያድርግልኝ። ግን እኔ ሙስሊም ትሆን ምን ትሆን እኔ ማለት እግዚአብሔር እንደዚህ ነው እያልክ ትትከራከረኝ ብቻ በዛ ነው።
አሁን ግድ የለህም እሱንም እናወራበታለን። ደንብረህ ወደ ሌላ መግባት የለብህም። ሙስሊም ምናምን አትደንብር።
ኧረ
እኔ 665 ነኝ ብያለሁ። ከፈለክ አንተ ናና 666 ነኝ።
አሁን አይደለም ያልኩህ፣ በቀደም ነው ያልኩህ።
Okay አላውቅም፣ ስለ በቀደሙ እኔ አላውቅም። ያለፈውን ነገር እንትን አይለኝም። አሁን ከኢየሱስ ክርስቶስ በፊት ክርስትና ነበር አልነበረም?
ክርስትና ብለን እንትን ያልነው አሁን ክርስቶስ እሱ ክርስቶስ ተብሎ እኛ ክርስቲያኖች ተባልን። በዚያ ነው ስሙ እንትን የተባለው። ከዛ በፊት ግን ያው እሱን እግዚአብሔርን እንደሚያመልኩት የአይሁዶች እምነት የሚባለው ብሉይ ኪዳን ነበር ነው እያልኩህ እኮ ነው።
እሱ እግዚአብሔርን አያመልኩም። አንደኛ ነገር አትሳሳት።
ያመልካሉ፣ እግዚአብሔርን ያመልካሉ።
አያመልኩም፣ አያመልኩም፣ አያመልኩም።
እንዴት ነው የማያመልኩት? እስራኤላውያንን ከግብጽ ባርነት እኮ ያወጣው እግዚአብሔር በሚካኤል ሚካኤል እየመራ ነበር ከግብጽ ያወጣቸው። እንዴት ነው እግዚአብሔርን የማያመልኩት?
አያመልኩም አልኩህ እኮ ከስሙ እስከ ማንነቱ እግዚአብሔርን አያመልኩም።
ምን ማለት ነው? በጉልበት በጉልበት ነው የማያመልኩት?
አሁን ዝም ብለህ አይደለም። አሁን ዝም ብለህ የምታወራ ከሆነ ትርጉም የለውም። ከዛ በፊት የህጉ ምን ነበረ?
እሺ
እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው ነበር አይደል? ከዛ በፊት ስላሴ የሚባል ነገር አይታወቅም። አንድ በል።
ብዙ አይታወቅም። አዎ እውነት ነው።
ብዙ ሳይሆን አይታወቅም፣ ከነጭራሹ አይታወቅም። አንድ በል። ሁለተኛ ደግሞ እግዚአብሔር የሚል ስም እግዚአብሔር የሚል ስም ከዛ በኋላም በአዲስ ኪዳንም አይታወቅም። ለምንድን ነው እዛ ጋር የሚሄደው? እኔ አይታወቅም።
ሙስሊም ትሆንክ ለእኔ ልታስረዳኝ አትችልም። ተሱ ብትወጣ ይሻለኝ። የማታውቀው ውስጥ አትግባ brother።
እንዴ Guys ምን ሆነ ሰው ምን ሆንክ አንተ ሰውዬ? ችግር አለብህ ከሙስሊሞቹ ጋር
አንተ ሙስሊም ሆነ ስለ ትርጉም ለእኔ ልታስረዳኝ አትሞክር።
ችግር አለብህ፣ ችግር አለብህ።
ሌላውን ቀጥል። ችግር ምን አለብኝ? አንተን እንጂ ለማሳመን የምትጨረጨረው የማይሆን ነገር ስትለኝ ግር ይለኛል።
እኔ አስተማሪ ነኝ እኮ እኔ አስተምርሃለሁ።
ለዛ ነው።
ቆዳ ቆዳ ግድ የለም ቆዳህን እየገፈፍኩ እንደፈለግክ አድርጌ ላስተምርህ እችላለሁ።
ተው ተው እሱን እባክህ።
ገብቶሃል?
ኧረ እንገፍሃለን እኛ በክርስቶስ ኃይል ትገፈፋለህ።
አሁን ዝም ብለህ
እኔ ጌታ አታውቅም እንዴ? ታሪክ አንብብ እንጂ።
ማን ነው ክርስቶስ ማለት?
እኛ በክርስቶስ ኃይል እንመካለን። ምንም እንኳን ስልሳ አምስት ቀርቶ እናንተም ብዙ አርዳችሁን አላርዳችሁን ገላችሁን ሙስሊሞች ለሀገራችን ሰላም ሲባል ነው ያው አንድ ጋር የምንኖረው እንጂ እናንተ ጋር እኮ ብዙ ግብብነትም አይኖረንም።
ማን ነው?
ካልክም ደግሞ
ማን ነው ያረደ? እኔ ጋር የምታወራ ከሆነ እኔ ጋር አውራ። ገብቷል? ያረደህ ማን ነው?
ለምሳሌ ነቢያት፣ ሰማዕታት፣ ሐዋርያትን እናንተ ነበራችሁ ስታርዱ የነበራችሁ።
ማን ማን እኮ ማን የትኛው? አያችሁ፣ ነቢያት ሐዋርያት፣ አዳምጡ።
ግራኝ ለምሳሌ ግራኝ ለምሳሌ ዛሬም
ነቢያት ቆይ ተረጋጋ፣ ተረጋጋ፣ ተረጋጋ እስኪ እንዴ።
እሺ
ነቢያት ሄሉ mute አድርጊ፣ ድምጽ ያስተጋባል።
እሺ።
ቆይ ሄሉ አለሽ? አዎ። ነቢያትና ሐዋርያት ሲገድሉ የነበሩ ሙስሊሞች ናቸው አልክ። በስንተኛው ክፍለ ዘመን መቼ?
በብሉይ ኪዳን።
ሙስሊሞች ነበሩ የዛኔ?
ያው እና የማያምኑ ናቸው። እግዚአብሔርን የማያምኑ፣ እግዚአብሔር እንዲህ ይላል እንዲህ ይላል ሲል ትንቢት በሚናገሩ ሰዓት
ሙስሊሞች ነበሩ ወይ ወንድሜ? ሙስሊሞች ነበሩ?
አይ ሙስሊም ተብሎ ለብቻው ላይገለጥ ይችላል፣ ግን ህጉ የነሱ ነበረ።
ኧረ እየጠየቅኩህ ነው። ሙስሊሞች ነበሩ ወይ?
አይ እኔ አንተ ታውቃለህ እንግዲህ፣ ብቻ እናንተ ናችሁ እኛ የምታውቁት በዛ።
ምን አውቃለሁ? አይ ነቢያቶችና ሐዋርያቶችን ሲያርዱ ነበሩ አልክ። ሙስሊሞች ነበሩ ወይ የዛኔ?
ታዲያ ክርስቲያኖች ናቸው እንደሚያርዷቸው ምን ማለት ነው?
እየጠየቅኩህ እኮ ነው እኮ፣ ሙስሊሞች ነበሩ ወይ?
እኛ እንደዛ ነው፣ የማያምን ሰው ብለን ነው የምንይዘው። የማያምን ሰው ሙስሊም አጠቃላይ ያው ነው፣ ምንም የሚለይ ነገር የለም በእኔ ዘንድ።
የማያምን ሙስሊም ነው?
ታዲያስ?
አይሁድም ሙስሊም ነው?
አይሁድ እግዚአብሔርን ያመልካሉ፣ ብቻ ክርስቶስ መምጣቱን ብቻ ክርስቶስ አይደለም የሚል ነው እንጂ እነሱ የምንገናኝበት ነገር አለ በብሉይ ኪዳን።
ከአይሁድ ጋር በምን ትገናኛለህ?
እግዚአብሔርን ያምናሉ። እግዚአብሔር እንደፈጠራቸው ወይም እንደሚረዳቸው እንዲያም
ከዴሚት ውረድ አባቱ። እንደዚህ አይነት ደንቆሮ ሰው እኔ ጋር እንዳይገባ በእውነት አልችልም። እኔ አይሁድ ጋር ምን አለ? ለክርስቲያን ከሙስሊም አይሁድ ይቀርበዋል አለ። አይሁድ ማለት ኢየሱስ ክርስቶስ እናቱ አመንዝራ ነች፣ ራሱ ኢየሱስም ዲቃላ ነው ብለው የሚያምኑ አይሁዳውያን ማለት ነው። አይሁድ ማለት ኢየሱስ ክርስቶስን ወግረው የገደሉ ተብሎ የሚታመኑ፣ መግደል ብቻ አይደለም ማድረጉ ራሱ አይቀበሉም። ከተቀበረበት ስፍራ ላይ ወስደን የሆነ ቦታ ላይ ደብቀነዋል ብለው የሚያምኑ የረከሱ ፍጡራን ናቸው አይሁድ ማለት። እነሱ ጋር የሚያገናኝ ነገር አለ አለ። በምንም ነገር አትገናኝም። አይሁድ ይተፋብሃል። አይሁድ ከክርስቲያን ጋር ምንም የሚገናኝበት አንድም ነገር የለም። በጣም ነው የሚስቅብህ። የልጅ ልጃችን ነው የምታመልኩት የድንግል ማርያምም አይሉ። በጣም ነው የሚሳደቡት። ጸያፍ ቃላቶች እየተጠቀሙ ማለት ነው። አይሁዳውያን ሰው ነው የምታመልከው እያለ ነው የሚስቅብህ። እንደዚህ አይነት ደንቆሮ ሰው ነው ያለው። በኢየሱስ ክርስቶስ ከሙስሊሞች ጋር የምትለያየው አንተ በመሰቀል ጉዳይ ብቻ፣ በመሰቀልና በአምላክ ነው ሰው ነው የሚለውን ነው። በዚህ ነው የምትለያየው እንጂ ነብይ እንደሆነ ያምናሉ። መጽሐፍ ቅዱስም ነብይ ነው የሚለው፣ ብርቱ ነብይ እያለ ነው የሚያወራው። ነብይ የነበረ ሰው ነው እያለ ነው የሚያወራው መጽሐፍ ቅዱስ። በነብይነቱም አንተ ታምናለህ፣ እነሱም ያምናሉ። በማድረጉ ያምናሉ እነሱ። የተወደደ በድንግልና እንደተወለደ እነሱ ያምናሉ፣ አንተም ታምናለህ። የተወደደ የተከበረ ሰው እንደሆነ ታምናለህ፣ እነሱም እንደዛ ያምናሉ። ይመጣል ብለህ ታምናለህ፣ እነሱም ይመጣል ብለው ያምናሉ። አንተ ደንቆሮ። አይሁዳውያን ግን እንደዚህ አይነት አመለካከት እነሱ ጋር የለም። ከሙስሊም አይሁድ ይቀርበኛል፣ አንድ የሚያደርገን ነገር አለ አለ። ይሄ እኮ ነው አለማወቅ እኮ ነው። በጣም እኮ ነው የሚያሳዝነው። የኢትዮጵያ ክርስቲያን የሞተ ሰው የሞተ አይምሮ ነው ያላቸው። በጣም ደደብ ናቸው፣ ምንም አያውቁም። እኔ በጣም ነው የማዝነው፣ በጣም ነው የማዝነው። ለአይሁዳውያን ለእስራኤላውያን በዚህ ልክ የሚያሽቃብጥ ትውልድ፣ ቆሻሻ ትውልድ መፈጠሩ ያሳዝናል። ደግሞ እኮ አያውቅም። ሂድና እስራኤል ሀገር ይተፋብሃል፣ ይሸናብሃል። አናትህን በሽንት ነው የሚያረጥበው። እንደ ሰውም አይደለም ያ ይጠየፋል። አንተ ቱ ነው የሚልህ። ሰው የሚያመልክ የታ አባቱ እያለ ነው በካልቾ ብሎ የሚያባርርህ እስራኤላዊ። አንተ እሱ ጋር ሰው አይደለህም እኮ። እንደዚህ አይነት ደናቁር ትውልዶች ናቸው። ክርስቲያን ነኝና ነቢያቶችንና ምን አለ በመጀመሪያ የመጣው ክርስትና ነው አለ ቅድም። ከዛ በኋላ ነው ከብዙ መቶ ዓመት በኋላ እስልምና መጣ አለ። እንደዛ ነው አመለካከታቸው። ተመልሰው ደግሞ እዚህ ጋር ምንድን ነው ያለው? ሐዋርያትና ነቢያቶችን ሲገሉ የነበሩ ሙስሊሞች ናቸው። ምን ማለት ነው? የዛን ሙስሊሞች ነበሩ እያልክ እኮ ነው። ነበሩ፣ በነገራችን ላይ ነበሩ። ከዛ በፊት የነበሩ ሰዎች አንድ አምላክ የሚያመልኩ ሰዎች እንጂ ስላሴ የሚባል ስሉስ የሚባል ምናምን ምናምን እንደዚህ አይነት ተረት ተረት አያምኑም ነበረ፣ ራሱ አልነበረም። ከዛ በኋላ ነው ስላሴ የሚባለው አንድ የሃይማኖት አባቶች የሚባሉ ደናቁርት ሰዎች የፈጠሩት የነሱ የደናቁርት ፍልስፍና እንጂ ስላሴ የሚባል ከዛ በፊት አምላክ ሲያመልኩ የነበሩ ሰዎች ስላሴን አያውቁትም፣ አይታወቅም፣ ራሱ አይታወቅም። አይሁዳውያንም የሚያመልኩት አንድ አምላክ ነው። አለቀ። ከዛ በኋላ የነበሩ የኢየሱስ ክርስቶስ ተከታይ የነበሩ ሰዎች የሚያመልኩት አንድ አምላክ ነው። ኢየሱስ ክርስቶስ ራሱ ሲያመልከው የነበረው አንድ አምላክ ነው። ራሱ ሲያመልከው የነበረው ማለት ነው። ጌታዬ እያለ ሲጸልይለት የነበረው ሲደፋ የነበረው ወደ አንድ አምላክ ነው። ራሳቸው የኢየሱስ ክርስቶስ ሐዋርያቶች የሚባሉ ሐዋርያ የሚባሉ በቃ አንድ አምላክ አብ አለን ብለው ሲሰብኩ ነበረ። እኛ አንድ አምላክ አብ አለን ብለው ራሱ ሲያስተምሩ ነበረ። ከዛ በኋላ ነው የተፈጠረው ስላሴ የሚባለው የወንበዴዎች ፍልስፍና ማለት ነው። እነሱ እየተወገዙ ሐሳቡ ሲመጣ ስላሴ የሚባለው እየተስፋፋ ሲመጣ እነሱ እየተወገዙ አንድ አምላክ የሚባለውን እየቆሸመዱ መጡ ማለት ነው። መለያየትም ስላለባቸው አዎ እንዲህ እኮ ነው። ከዛ ጉባኤን አድርገው የኒቅያ ጉባኤ አድርገው ኢየሱስ ክርስቶስ አምላክነቱን አጸደቁ። በጉባኤ እኮ ነው ተሰብስበው ብዙ የሃይማኖት አባቶች ተሰብስበው አምላክ ነው ብለው አጸደቁት። ከዛ በኋላ በቃ ስላሴ የሚባሉ ከዛ በኋላ ደግሞ በ381 ነው መሰለኝ የመንፈስ ቅዱስም አምላክነቱ ጸደቀ። በቃ ከዛ ስላሴ እንትን እያለ እያበበ ይመጣ። እንደዚህ እኮ ነው። በሰዎች ጉባኤ፣ በሰዎች አመለካከት፣ በሰዎች ሐሳብ፣ በሰዎች ፍልስፍና የተፈጠረ የፈጣሪ ማንነት ነው ስላሴ የሚባለው። ውሸት ነው። ሶስት የሚባል ፈጣሪ የለም። ፈጣሪ ሶስት ሊሆን አይችልም። አንድ ነው፣ አለቀ። አይገባውም። ራሱ በሶስት ሊከፋፈል አይገባም። ይሄ የሰው ልጅ ባህሪ ነው። የሰው ልጅ አፈጣጠር ነው። ይሄ ሶስት ምናምን የሚባለው ስጋ፣ ነፍስ፣ ግብር ምናምን የሚባለው ይሄ የሰው ልጅ ነው። ሰው ልጅ ነፍስ አለው፣ ስጋ አለው፣ ግብር አለው። አለቀ። ይሄ የሰው ልጅ ነው እንጂ የፈጣሪ ሊሆን አይችልም። የፈጣሪ ማንነት አይደለም። በእንደዚህ አይነት የቆሸመደ ማንነት ፈጣሪን አይገለጽም። ፈጣሪ በጣም የተከበረ ነው፣ የከበረ ነው። ስልጣን አለው። የፈለገውን ማድረግ ይችላል። ማድረግ ነው፣ መሆን ይችላል አይደለም፣ ማድረግ ይችላል። እሱማ በቃ እንትኑ ከምንም ነገር የተብቃቃ ነው። ወደ ታች ሊወርድ አይችልም። ወደ ላይ በቃ የላይነት ጥግ የፈጣሪ ማንነት ነው። የስልጣን ጥግ የፈጣሪ ስልጣን ነው። የኃያልነት ጥግ የፈጣሪ ኃይል ነው። የብቃት ጥግም የፈጣሪ ብቃት ነው። የእውቀት ጥግም የፈጣሪ እውቀት ነው። ዝቅ ሊል አይችልም ፈጣሪ ካለበት በቃ ማንነቱ ነው። የፈለገውን ሊያደርግ ይችላል። ከፈለገ ያጠፋሃል፣ ከፈለገ እንትን ያደርግሃል። ካልሆነ ፈጣሪ የፈለገውን ሊሆን ይችላል የሚባለው የወደቀ አመለካከት ነው። ራሱ ትክክል አይደለም። ምንድን ነው የሚሆነው? ፈጣሪ ምን ይሆናል? ድንጋይ ያደረከው እንዴ ፈጭተህ አፈር የምታደርገው? አፈርም አይሆንም ራሱ። ምን ማለት ነው እንደዚህ አይነት አመለካከት? ስላሴ የለም፣ የሰዎች ሐሳብ ነው። ከእንደዚህ አይነት የወደቀ የገማ እኮ ነው የሻገተ አመለካከት ራሱ ሰው መውጣት አለበት። ስላሴ የሻገተ የሰዎች ፍልስፍና ነው፣ አይሆንም። ለፈጣሪ የሚገባ ማንነት አይደለም። ስላሴ እስካለ ድረስ እኔ ፈጣሪ ነኝ የሚሉ ሰዎች ይመጣሉ። ምክንያቱ ስላሴ ውስጥ ሰው ስላለ ማለት ነው። የስላሴ አንዱ አካል ሰው ስለሆነ ሰዎችም ይመጣሉ። እኔ ፈጣሪ ነኝ የሚሉ ሰዎች ይመጣሉ። ታሪካችሁን አንብቡት፣ አመጣጣችሁ አንብቡት፣ መሰረታችሁ እወቁት። ትናንት፣ ዛሬ፣ ነገ የሚለውን ጉዛችሁን እወቁት፣ አንብቡ፣ መጽሐፋችሁን ተረዱት፣ አንብቡት፣ ግለጡት። ስለ ሌሎች ሰዎች፣ ስለ ሌላ ሃይማኖት በደንብ መረዳት አለባችሁ፣ ማወቅ አለባችሁ። እነንትና ምንድን ነው የሚያምኑት፣ ከምን አንጻር ነው እያላችሁ ማየት አለባችሁ። ይበቃል እኮ በዚህ ልክ ለእስራኤላውያን ማሽቃበጥ፣ ክርስቶስን ገደሉ ብለህ ለምትላቸው ሰዎች በዚህ ልክ ማሽቃበጥ፣ ክርስቶስ ዲቃላ ነው ብለው የሚያምኑ ሰዎች በዚህ ልክ ታሽቃብጣላችሁ። እንደ ኢትዮጵያዊ ነው የሚያሽቃብጠው። በነገራችን ላይ የእስራኤል አምላክ ይላሉ። በዚህ ልክ ታሽቃብጣላችሁ። ድንግል ማርያም ብጽዕት ንጽሕት የሆነት እናታችን አመንዝራ ብለው የሚያምኑ የወረዱ ቆሻሻ ሰዎች በዚህ ልክ ለነሱ ማሽቃበጥ ምን ይሉታል? ራስን ማግኘት አለብህ። ቆሻሾች በእውነት እንደው ሂትለር የሚባለው ሰው በህይወት ቢኖር ኑሮ እናንተ ነበር፣ ወይም በሂትለር ዘመን ብትኖሩ እናንተ ነበር የምትረሸኑት በእነሱ ምትክ ማለት። እናንተ ምንም ለምድራችን ሸክም የሆናችሁ ምንም የማትጠቅሙ ትርፍ ሰዎች ናችሁ። ቆሻሻ ሰዎች ናችሁ። አይምሮ ተሰጥቷችሁ አንገታችሁን ያለምንም እንትን የምታደክሙ መሀይማን ናችሁ። እናንተ ምንም የምታውቁት ነገር የለም። እስራኤላውያን እኮ አይሁድ እኮ በእግዚአብሔር ያምናሉ። ማን ብሎ ነው በእግዚአብሔር የሚያምንልህ? አይሁድ በእግዚአብሔር ያምናል? ይስቅብሃል። አይሁድ በስላሴ ያምናል? ይስቅብሃል። አይሁድ ኢየሱስ ክርስቶስ በድንግልና ተወለደ? ይስቅብሃል። ኢየሱስ ክርስቶስ አምላክ ነው የምትለው ይስቅብሃል። አይሁድ ኢየሱስ ክርስቶስ አረገ ብትለው ይስቅብሃል። አይሁድ ኢየሱስ ክርስቶስ ያረገው ኢየሱስ ክርስቶስ ይመጣል ብለህ ብትል ይስቅብሃል። ይስቅብሃል። ማወቅ አለብህ ስለ አይሁድ መሀይማን። እናንተ መቼም አትነቁም። እኔ ችግራችሁ ከምን የተነሳ እንደሆነ አውቃለሁ። ከተረትና ከትርክት ከገድላትና ከድርሳናትን የተነሳ በዚህ ልክ አይምሯችሁን የተበረዘው ድርሳናትን እኮ ነው። እሙሙ እንዴት ይሳማል? ጻድቅ አባቶች አጥንታቸው ይፈውሳል፣ ደማቸው እንትን እያልክ በዚህ ልክ እኮ ነው መረዳት ያቃታችሁ እናንተ። ውጡ መጀመሪያ ተውት፣ ምንም አይጠቅምም። ዝም ብለህ ሳትረዳ ቤተ ክርስቲያን መመላለስህ ትርጉም የለውም፣ አይጠቅምህም። ሁሌም የሲኦልን በር አንኳኩተህ እየተመለስክ ነው፣ አይጠቅምህም። በቃ ይሄ ነው። ማሂ እንዴት ነሽ?
ጸጋና ሰላም ይብዛልህ። ምእመናን ቅዱሳን እንዴት ናችሁ? ደህና ነህ ወይ? ባቢሎን እንዴት ነህ?
እኔ ጋር ጸጋና ሰላም የተትረፈረፈ ነው።
ወገን ልበልህ ወይስ ወገን ልበልህ? ማን ልበልህ?
ምን አቅልሻለሁ? ምንድን ነው ወገን ማለት?
ስምህን ማን ልበለው ነው ያልኩህ።
ይሁዳ በይ።
ውይ እኔ ይሁዳ ጋር እንኳን ምግባባ አይደለሁም እኔ። ይሁዳ ሰላም ነው ስምህ ነው?
አንድ ግጥም እኮ የሰራሁት ለይሁዳ እኮ ነው ታውቂያለሽ?
አሃ ያ አሁን መጨረሻ አካባቢ የሰራኸው።
ለየትኛው ይሁዳ?
አዳም ወንድሜ የሚለውን ነፃ ነው አዳም ወንድሜ ምናምን የሚለው ለይሁዳ ነው። አዳም ስለተባለ ያው አዳም አይደለም።
ለየትኛው ይሁዳ?
ታዲያ እነሱ መች ይሰሙታል?
መክሊት አንዴ ተረጋጊ።
መክሊት ማውራት ፈልጋ ከሆነ ታውራ እስኪ፣ ችግር የለም ቅድሚያ ልስጣት ታውራ።
እንደኔ ነው። አይ
አይ ችግር የለውም።
እሺ
ቀጥይ ቀጥይ ቀጥይ። አመሰግናለሁ። ቀጥይ።
ቀጥይ መክሊት።
እንግዲህ ከታች ያላችሁ ውድ ኦርቶዶክሳውያን ሰላም ክርስቶስ ከእናንተ ጋር ይሁን። እንግዲህ ወንድም አዎ ከአንተ ጋር ነው እያወራ ያለሁት።
እኔ ጋር ታወሪያለሽ
እንግዲህ ወንድማችን ከዚህ ቀደም ዲያቆን ነበርኩኝ ብለሃል።
እና ከታች
እንግዲህ ዲያቆን እያልኩ ልጥራህ።
መቼ ነው እንደዛ ያልኩት?
እኔ ዲያቆን ነበርኩ ብለሃል አንድ ጊዜ በነበረው ቆይታ ማለት ነው።
መቼ?
አላስታውሰውም። እኔም
ከማን ጋራ
እዚሁ እኔ አንተ ቤት ገብቼ።
አውርተን ነበረ?
አዎ።
ከታች ሆነሽ ሰምተሽ ነው?
No no no፣ እዚሁ ወጥቼ አንተ ጋር
አውርተሽ ነበረ?
ነበር፣ ግን በክርስቶስ ጉዳይ ሳይሆን በቅዱሳን ጉዳይ ነው።
እሺ ቀጥይ፣ ችግር የለውም
ያው እንግዲህ ኦርቶዶክሳውያን የምታስተላልፈው መልእክት መልካም፣ ምክንያቱም ለማናነብ ሰዎች፣ ሃይማኖታችን ጠንቅቀን ለማናውቅ ሰዎች ጥሩ ረገጣ ነው።
እኮ ቀጥይ።
እሺ፣ በዚህ አጋጣሚ አምላክ ሁሉ ነገር ማድረግ ይችላል ብለሃል። በራስህ አንደበት ሁሉ ነገር ማድረግ ይችላል ካልክ አምላክ ሰው መሆን ይችላል።
እሱ ማድረግ ነው እንዴ?
በሰው አምሳል መገለጥ ይችላል። አዎ Okay፣ በድንግልና ነው የተወለደው አይደለ?
ማድረግ ነው ማድረግ
አዎ ሰው መሆን ይችላል።
እኮ ማድረግ ነው ወይ?
አዎ።
እንዴ?
እስኪ ልዩነቱን አንተ አስረዳኝ።
መሆንና ማድረግ ልዩነቱን አታውቂም?
አምላክ ሰው ሆነ ድርጊት ነው አይደለም? አምላክ ሰው መሆኑ ድርጊት አይደለም? እስኪ መጀመሪያ Okay፣ ምንድን ነው?
ድርጊት አይደለም። መሆንና ማድረግ ልዩነት አለው እህቴ። እያወራሽ ያለሽው ገብቶሻል?
ገብቶኛል። አዎ ገብቶኝ ነው እያወራሁት ያለሁት።
እና መሆንና ማድረግ አንድ ነው?
ይኸውልህ መሆን አንድ ነገር ሲሆን ድርጊት ነው አይደለም? ድርጊት ማለት ምንድን ነው? መጀመሪያ እስኪ እነዚህ ሁለቱን
አድራጊና ተደራጊ የሚባል ነገር ታውቂያለሽ?
ምንድን ነው አድራጊና ደግሞ ተደራጊ?
አድራጊ አድራጊ አለ።
ድርጊቱን ፈጻሚ። እሺ።
አዎ ፈጻሚ።
እሺ።
ተደራጊ ማለት ደግሞ እንትን የሚሆነውን ማለት ነው። አሁን ለምሳሌ ኢየሱስ ክርስቶስ ከሞት ከሞት እኮ አሁን ለምሳሌ ከሞት ያስነሳው ማን ነው ኢየሱስ ክርስቶስን?
ነው በደንብ ዘርዝረው። በራሱ።
በራሱ ይላል።
አዎ በራሱ ይችላል ክርስቶስ። አምላክ እኮ ነው ሰው የሆነው።
በራሱ ይላል።
አዎ።
በራሱ ይላል።
አምላክ ሰው ሆነ። ክርስቶስ በራሱ ሁሉን ነገር ማድረግ ይችላል። ሲናገር የነበረው
እሱን አይደለም ያወራሁት። አምላክ እሱማ መጽሐፍ ቅዱስ አምላክ ሰው እንደማይሆን ነው የሚያወራው። እሱንም አሳይሻለሁ። እሱን ተይውና ረጋ ብለሽ አሁን የምሰጥሽን አንብቢ። አሁን ገባሽ? ኢየሱስ ክርስቶስ ከሞት ያስነሳው ማን ነው?
በራሱ።
እም?
በራሱ።
በራሱ ይላል።
አምላክ ስለሆነ ስለሚችል በራሱ ኃይል ተነሳ። ሞትን ድል አድርጎ ተነሳ። አዎ።
መክፈት የሚችል ሰው አለ? እስኪ ማን አለ? እስኪ መክፈት የሚችል አንቺ ጋር መጽሐፍ ቅዱስ አለ?
ሌላ ስልክ የለኝም፣ አለ ግን የለኝም።
እሺ፣ ሌላ ሰው ያስፈልጋል። ማን አለ እስኪ?
ሐዲስ ኪዳን ላይ ነው። ሐዲስ ኪዳን ላይ እናወራለን።
መክፈት የሚችል ሰው አንድ ሰው አንድ ቁጥር ይጻፍና ላስገባ። Okay።
ማንበብስ ትችያለሽ ማሂ?
ከፍቷል።
ማንበብ ትችያለሽ?
አነባለሁ።
አዎ ሰው እንዲያነብል።
ሲክፈቱ።
እኔ በጣም እኮ ነው ግራ የሚገባኝ። ደንበጫ መክፈት ትችላለህ ማለት ነው። አንድ ቁጥር የምትጽፈው።
እሺ ሰላም ባቢ።
ሰላም ነው።
ሰላም ነው።
እንዴት ነህ?
አሎ አልሐምዱሊላህ።
ልትከፍት ነው?
አዎ ምንድን ከመጽሐፉ ወይስ ከእንትን ከ application የትኛው ይሆንላል?
ችግር የለውም ከፈለግከው አንተም እንደሚመችህ።
እሺ።
ሐዋርያት ሥራ 2:32 ላይ ያለው ክፈተው አንዴ።
እሺ አንድ ጊዜ።
ሐዋርያት ሥራ 5:30 ንክፈተው። እሱማ
እሺ ልከፍት ነው።
በጣም ብዙ ነው እንጂ።
እሺ አንድ ጊዜ።
መክሊትም ነይ ተመለሺ፣ pause ነሽ እንዳትወጪ ማለት ነው። ስልክ ዘግቶብሽ ከሆነ።
ሐዋርያ ስራ ስንት?
13:30 ላይ ምናምን 5:31 ብለሃለች ማሂ።
5:30፣ 5:30 በጣም አሪፍ ነው። በጣም አሪፍ ነው ልበል እንጂ።
ቆይ አንዴ እስክትመለስ።
ይኸው ሐዋርያ ስራ 5:30 አይደል?
ኤሎን መስክ congrats ምንድን ነው ደግሞ?
እሺ እናንተ በእንጨት የሚለው ነው።
ወጣች።
እንዴት አውርተው ነው እንደ የመጡ እነዚህ ሰዎች? ባልና ሚስት ናቸው ማለት ነው እ? እንዴ መክሊት ነይ እንጂ በእናትሽ። ኧረ ተይ፣ እንደው በእውነት በእውነት ተይ እንጂ መክሊት፣ መክሊትዬ ተይ። ካሜራህን አስተካክለው ኤቢ፣
እሺ።
አሰፋሃለሁ ካሜራህን። መክሊት አለሽ?
አለ። ይቅርታ ስልክ እየገባብኝ ስለሆነ ነው።
እሺ፣ እዚህ ጋር ምንድን ነው የሚለው? አንብቢው እስኪ። መክሊት አለሽ?
አዎ እያነበብኩ ነው።
እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው ይላል። እዚህ ጋር ማለት ነው። 2:32 ላይ ክፈት። እዛ ጋር።
2:32።
አዎ። ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን ይላል። 13:30 ላይ።
ክፈተውና እስከ መጨረሻው፣ ከመጀመሪያው እስከ መጨረሻው።
ቆይ ታነቢዋለሽ፣ ግድ የለሽም። ጻፊው፣ አንቺ ጻፊ።
ከመጀመሪያው እስከ መጨረሻው እየነገርከኝ።
እኮ ታነብ ምንድነው እዚህ ጋር እኔ እየነገርኩሽ እኮ ነው። ከመጀመሪያ እስከ መጨረሻ ምን እግዚአብሔር ግን ከሙታን አስነሳው።
የሐዋርያት ስራ።
ማን የተነሳው? ኢየሱስ ነው የተነሳው። 3:34 ላይ እስኪ ዝቅ አድርገው። 34 ላይ።
እሺ።
አዎ፣ እዛ ጋር እንትን ይላል፣ ብዥ ይላል አንዳንዴ።
ብዥ ይላል።
ራቅ አድርገው ትንሽ።
Light ኡ ነው መሰል።
እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲህ ብለዋል ይላል። ከዚህ በላይ እኔ ምን ላሳይሽ? በቂ ነው። እንዳይበሰብስ ጭራሽ። ያለ pause ትሆኛለሽ፣ ድምፅሽን mute ይሆናል፣ አትሰሚም። ፍቃዱ አለ።
መክሊት መመለስ አልቻልሽም ወይስ ወይም ደግሞ መቼም እንደማትመልሱ የታወቀ ነው፣ ግን አንብቢው ይጠቅምሻል። እየሰማሽ ከሆነ ማለት ነው። አንብቢያቸው ቁጥሮችን ያዥና ይጠቅማል ማንበብ። ማን አስነሳው ራሱ ተነሳ ወይ ለሚል ነገር የሐዋርያት ስራ እንዲሁም ሮሜ ላይ ማን እንዳስነሳው ሮሜ ላይ ደግሞ በግልጽ ቃላት ይቀመጣል። እሱንም አንብቢው፣ በደንብ አንብቡት። ማንበብ አይገልም፣ ይጠቅመናል።
አውጣ አውጣ፣ ሐዋርያት ስራ ምዕራፍ 1 ላይ አውጣ።
እና እንዴ እየሄድሽ ውስጥ እየቆየሽ እየመጣሽ አውጣ አውጣ ያለሽ ቁጥሩን እኮ ነገር ነው።
ሐዋርያት ስራ ምዕራፍ 1 ላይ እናንተ እኮ የምታነቡት ሌላ ታሪክ፣ ይሄ የተጻፈው ሌላ ታሪክ እና ምን እናርግ ታዲያ?
እንዴ የምን ታሪክ ነው? መጽሐፉን አትቀበዩም እንዴ?
የምታወሪ ከሆነ unmute አድርገሽ አውሪ፣ ካልሆነ ግን አንቺ ጋር የሚዳረቅ ሰው እኮ የለም።
አንብቢ እስኪ።
መክሊት እያስረዳሁሽ አይደለም ግን
አያውቁም። አንቺ ተማሪ።
አሁን እሱ መጽሐፍ ቅዱስ ስላልክ አይደለም። አሁን እኮ እናንተ አዲስ ያሳተማችኋቸው መጽሐፎች ስላሉ የራሳችንን መጽሐፍ አይተን ነው የምናነበው።
ሰላም ናችሁ? እንዴት አደራችሁ?
ምንድን ነው የራሳችን መጽሐፍ የሚባል? እኔ የማሳትመው መጽሐፍ አለ እንዴ?
እናንተ ምንም የማታሳትሙት ነገር አላችሁ ደግሞ እኛን ማተም ነው የቀራችሁ።
ኧረ እንዴ በአንዴ መጽሐፍሽን መካድ ምን ይሉታል አሁን?
አሁን ከባለፈው ዲያቆን ነበርኩ ስትል ነበር። አሁን እንግዲህ ድቁናህንም አንስተሃል።
ምን ይሰራልኛል? አሁን ዲያቆን ቂጥ እየጠበጠበ የዝሙት ስፍራ የሆነ ስፍራ ላይ እኔ ምን እሰራለሁ? ዲያቆን ምን ይሰራል? ቂጥ እየጠበጠበ ለሚጫወት ሰው ሌላ ነገር ያውቃሉ እንዴ ዲያቆኖች፣ ዲያቆናት? እንዴ ምንድን ነው የምታወሪው?
ምን
ነግሬሻለሁ፣ ሰምተሻል። ዲያቆን ነበርኩ ምን
እና ከዛ ተቸግረ ነው ከድቁና የወጣው።
ምን ተቸግሬ ምን እቸገራለሁ? ሁሉም በሽ ነው።
ያው ለመቶ መቶ ፍለጋ ይሆናል እንግዲህ።
ምን chick ከፈለኩ ድንግል ነው በቃ የሚመጣውን እንደ እንትን ነው ትቀበለዋለህ። በቃ እንኳን ደህና መጣ እያልክ መቀበል ነው።
እንግዲህ የተባረርኩት ታዲያ ሌላማ በምን ሊሆን ይችላል?
እውነት ፍለጋ ነው። እውነት ፍለጋ ነው።
ፈልጋ ለመጻፍ
እውነት ማደበላለቅ አይደለም። እኔ የማነበው መጽሐፍ ቅዱስ ነው። አባቶች ግን መጽሐፍ ቅዱስን አያነቡም። ገብቶሻል?
የማናነበው ምዕመናን ነን አባቴ። አባቶች በደንብ አድርገው ነው የሚያነቡት። እኛ ምዕመናን መጽሐፋችንን አናነብም፣ አንጠይቅም።
አያነቡም። አያነቡም።
አሁን በደንብ አድርገው በዚህ ጉዳይ በደንብ ተራገጥ።
ተአምረ ማርያምን ነው የሚያነቡት እነሱ። ሌላ ምን መጽሐፍ ያነባሉ? አያነቡም።
ተአምረ ማርያም እኮ እናንተ ላይም እኮ የተጻፈ እኮ ነው። እኛ ለብቻ እኮ አይደለም። አሁን የሄድክበት መንደርም እኮ የተጻፈ ነው።
ማን ጋ? ማን ጋ?
የአሁን የሄድክበት መንደር ነው። አምስት
የቱ ጋር ነው የሄድኩት? አምስት እኛ ጋር እንደዚህ አይነት እህቴ፣ እኛ ጋር እንደዚህ አይነት ነገር ተአምረ ማርያም ተአምረ ምናምን ገድላት ድርሳናትን የምናውቀው አልጋ ላይ ነው የምናውቀው እኛ በተግባር ማለት ነው። ገብቶሻል? የአምልኮና የሃይማኖት አንዱ አካል አድርገን እኛ መጽሐፍ አንጽፍም ስለ ታምራት።
እና ስለዚህ አሁን አንተ ምንም አምላክ የለህም ማለት ነው።
ገብቶሻል?
አሁን እኔ አምላክ ከሌለው ሰው ጋር ነው ቁጭ ብዬ የማወራው።
ማለት
እግዚኦ ማረና ክርስቶስ። ይሄ ራሱ እኮ ያስገባል።
ማለት ማለት ምን ማለት ነው? አምላክ የለህም ማለት
አልጋዬ ነው አልክ እኮ አሁን አምላኬ አልጋዬ ነው ብለሃል። እንግዲህ አምላኩ አልጋው ከሆነ ሰው ጋር እንዴት ይወራል? እስቲ አስቡት።
እንዴ ድርሳናት የሚያወሩት ስለ አምላክ ነው እንዴ የሚያወሩት?
እንደ አንተ እኮ ነህ ከሆነ አምላኬ እኔ አልጋዬ ጋር ነው አልክ። እንግዲህ አልጋህ ነው አምላክ።
አላልኩም። ድርሳናት ያሉት የድርሳናትን ትርክት የድርሳናትን ታሪክ ያለው አልጋ ላይ ነው አልኩሽ። ምክንያቱም የሚያወራው ስለ መሳሳም ነው የሚያወራው ስለ መጨባበጥ ነው።
የሚያወራው እንግዲህ ታዲያ መጨባበጥ ታዲያ ምንድን ነው ችግሩ?
እሺ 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 ላሳይሽ። እሺ ቆይ አንዴ ኤቢ መክፈት ትችላለህ አለ።
ጉድ እኮ ነው እናንተዬ።
ቆይ ቆይ ተረጋጋ። የለም እሺ screenshot የተደረገ እኔ ጋር አለ አንዱ አሳያታለሁ። ቆይ
አሁን አንተ የምታወጣው የአባ መባጽዮን ነው፣ ሌላ ምንም አታወጣም። እዛው አስቀምጠው ሳታወጣ ማለት ነው።
መክሌትዬ ቆይ እሱ እስከሚያወጣ ግን ማለት ነው የኔ ውድ መጽሐፍ ቅዱስን አንብቢው እሺ። 80 ዱም ይሁን የትኛውን መጽሐፍ ቅዱስ ማንበብ ይጠቅማል። አባቶቹን ከመጠየቅ መጀመሪያ አንብበሽ ከዛ ጥያቄ ሲፈጠርብሽ ቢያንስ ትጠይቂያቸዋለሽ። መቼም ከመለሱልሽ ግን አይመልሱልሽ።
መጽሐፍ ቅዱስ ማንበብ አለባችሁ በሚለው በደንብ ተራገጥ፣ ምዕመናንን ማለት ነው። መጽሐፋችሁን አታነቡም ብላችሁ መራገጥ፣ አዎ ልክ ናችሁ።
እሱ የትኛው ሃይማኖት ነው?
አታነቡም አታነቡም እና በደንብ ያንብቡ።
የትኛው doctrine ነው የሚከላከለው?
ቆይ ፍቃዱ mute አድርግ አንተ።
መጽሐፍ ቅዱሳችሁን አንብቡ።
እሷ እያወራች ቅድም ስትጠራ ዝም ብለህ ነበር።
ሰው ደግሞ ማለት ነው ይኸውልሽ፣ ዝም ብሎ አይበላም። አሁን እህል ያለ አሁን ጥሬውን አይበላም። አሁን ድንች ጥሬ ብሰጥሽ አንቺ አሁን አትበይውም።
አንብቢ አንብቢ አንዴ አንብቢ መክሊት አንብቢ
ትበይዋለሽ? ጥሬ ድንች ይበላል አይበላም? ካልበሰለ
እሺ በቃ አንብቢ አሁን።
እየሰማሁህ ነው።
እስኪ አንብቢ።
አባ መባጽዮን ነው የምታወጣው አልኩህ እኮ ሌላ ወይ ደግሞ
አይደለም አልኩሽ እኮ አንብቢ ዝም ብለሽ እንዴ።
አላነበብኩትኝም ግን የሩፋኤል ነው ምናምን ብለኸኛል ከዚህ በፊት።
አንብቢው።
እናንተ የጻፋችሁት ነው የሚሆነው።
ኧረ አንብቢ በእናትሽ፣ መጽሐፉን መካድ የለብሽም።
እስኪ በደንብ ራቅ አድርግና ሙሉ screenshot ስለሆነ አሁን እኔ መጽሐፉም እጅ ላይ ስለሌለ ስለዚህ ብትጠይቀኝ ምንም የማውቀው ነገር ስለሌለ አልመልስልህም።
በቃ አልችልም በይና ላንብብልሽ እኔ። ከዛ የሃይማኖት አባቶች የምትያቸው
አታንብበው፣ አታንብበው፣ አታንብበው።
አሳፈረሽ?
አሁን ሴቷ ሴት ምናምን ልትል ነው። የትኛዋ ሴት ማ ሴት የትኛዋ ሴት ከምን ሴት ከማ የምን ታሪክ እንደተጻፈ ራሱ ምን
አሳፈረሽ? ከታች አለልሽ እኮ ድርሳነ ኡራኤል ዘየካቲት ድርሳን 5 ቁጥር 11 ላይ በመንገድም ስትሄድ የምታውቃት አንድ ሴት አገኘችና ሰላም አለቻት። ከጥንት ጀምሮ ስለምታውቃትም ሁለቱም አፍ ለአፍ ገጥመው ተሳሳሙ። ያን ጊዜ በመንገድ ያገኘቻት ሴትዮ የጸነሰች ስለነበረች በሚሳሳሙበት ጊዜ የጸነሰችው ሴት ምራቅ ባልጸነሰችው ሴት አፍ ገባና ከወንድ ሳትገናኝ በዚሁ ብቻ ጸነሰች ይላል ታሪኩ።
አሁን
ሴጣን ይሆናል የጸነሰችው፣ እንግዲህ ሴጣን ይሆናል፣ እንግዲህ የጸነሰችው ሴጣን ይሆናል። እንግዲህ ከዛ በኋላ ሴጣኑ ወጥቶላቸው ነው።
ኧረ guys ድርሳነ ዑራኤል ያለው ሰይጣን ነው አለ።
ያው መከራም ያበላል።
ኧረ ወይኔ!
አንቺ መቼሽ የምር ትክክለኛ ሰው አንቺ።
ኧረ ከባድ ነው። አባቶች እንዳይሰሙሽ እሺ።
ምን እናንተ አወጣጥ እኮ ነው።
መክሊት።
ሴትዮዋ እንደዚህ ያደረገች፣ ሴትዮዋ እንደዚህ ሆነች ምናምን፣ እንደዚህ አይነት ነገር ሰምቼ አላውቅም። ሲጻፍም ሲነበብም አይቼም አላውቅም። በስመ አብ ወወልድ ወመንፈስ ቅዱስ።
እና አባቶች እንዳይሰሙሽ።
ለምን ብለው ቢሰሙ
እንዴ ከሰሙሽ ትወገዣለሽ።
እንዳንተን ማን ነው የሚያወግዘኝ? እኛ አባቶች እንደዚህ አይነት ዝም ብሎ እኮ ሰው ተነስቶ እኮ አይወገዝም። በእኛ ቤተክርስቲያን እንደዚህ አይነት ስራ
አትችል ችግር አለባት። እሺ ሌላ አልጨምርሽ እስኪ አንዴ ያለ ባለፈው እንትን ያደረግነው በሞቴ
ያወግዝሻል አላለኝም። እኔ ዲያቆን አይደለሁ ቀሲስ አይደለሁ። የሚያወግዙኝ ምዕመን ነኝ። ጥፋቴን ያስተምሩኛል።
እስኪ አንብቢ አንብቢ፣ ግልጽ ነው።
የኔ ወርቅ።
እስኪ አንብቢ፣ እስኪ አንብቢ በሞቴ መክሊትዬ፣ እስኪ አንብቢ።
ኧረ ይህንን ነገር እኔ አንብቤው አላውቅም። ህኖተ ብርሃን ማን የጻፈው? ህኖተ ብርሃን?
ዳግመኛም ካለ እንደ ዜና ስታነበው እንዴት ደስ እንደሚል። ዳግመኛም ከዕለታት አንድ ቀን እንደ ልማዱ ለስም አጠራሯ ስግደት ይሁንና ከእመቤታችን ስዕል ፊት ሲጸልይ በፍቅሯ ጣዕም ሕሊናው ተመሰጠ። ወደ ስዕሏም ሄደ፣ እቅፍ አደረጋት፣ አቀፋትም። በሃይማኖትም የስዕሏ ጡቶች ጠባ። ከጡቶቿም ጣዕሙ ድንቅ የሆነ ወተት ፈሰሰለት።
ስለሆነ ነው።
ቆይ ቆይ፣ ከጡቶቿም ጣዕሙ ድንቅ የሆነ ወተት ፈሰሰለት። አጠገበችውም፣ አረካችውም። ያን ጊዜ በመንፈስ ቅዱስ ደስ ተሰኘ ይላል። አሁን እንደዚህ አይነት ትርክቶች መክሊት ትክክል ናቸው ብለሽ ትያለሽ? ይሄ ነው ድርሳናት ብለሽ የምትዩ ይሄ
ጊዜ ማለት ነው። አሁን እንዳለንበት ዘመን አስተሳሰባችን የምናየው በስልካችን ተሸክሟቸው ብዙ ሰዎች መቼም ሳትወድ በግድ ምናምን ቆሻሻ ምናምን ስለሚላክ
ቆሻሻ እኮ አይደለም ይሄ የነበረው፣ አዳምጪኝ፣ የነበረው ከኛ በፊት ከብዙ ዘመናት በፊት ነው የነበረው። አሁን ለምሳሌ መባጽዮን የሚባል ሰው ስትዩ የነበረው የኢየሱስ ክርስቶስ ከንፈር መጠመጥኩ፣ ከዛ ልቤን እንትን አለ፣ ከተዘረርኩ፣ ወደቅኩ፣ faint ነቀልኩ የሚለውን ሰውዬ ከብዙ ዓመታት በፊት የተደረገ የዘመነ ሶዶም ታሪክ ነው። ኦርቶዶክስ መጣችና መጽሐፍን ጽፋ ገባሽ፣ በሃይማኖት ስም ሶዶምነትን የምታስቀጥል ሃይማኖት ደግሞ በዘመናችን መጣች ማለት ነው። እሷም ኦርቶዶክስ ትባላለች።
ሰዶም አይደለም አባቴ፣ ይሄ የተጻፈው ከአምላክ ጋር ነው። እንግዲህ የተጻፈው ደግሞ በንጹህ ሕሊና ነው እንጂ ልክ እንዳንተ እንደዚህ አሁን እንዳለው እንደዚህ ዘመን በጭንቅላታችን
ምን ምንድን ነው? በንጹህ ህሊና ምን ማለት ነው? በንጹህ ህሊና ማለት ምን ማለት ነው? ከንፈርን መሳም በንጹህ ህሊና ማለት
እንግዲህ አሁን እሺ የማርያምን ጡት ጠባ ይላል። እሺ አሁን እሺ ቆይ ዝም ብለህ አዳምጠኝ እንደው በቀላሉ ማለት ነው። አሁን እሺ የማርያምን ጡት ጠባ ይላል። ሕፃኑ ነው እንደ ልጅ ማለት ነው የእናቱን እንዴት መታደል ነው ትላለህ። ምክንያቱም ንጽህና ስለሆነ በንጽህና ህሊና ስታስበው ልክ እንዳንተ ደግሞ አስተሳሰብ አሁን በዛ ሳስብ ሎቶ ስባት ኧረ ምን ጉድ ነው አሁን እዚህ ጋር የተጻፈው ማን የጻፈው ይችላል።
እህቴ
አሁን እናንተ ማለት ነው ችግራችን እዚህ mind ኣችን ያስተሳሰባችን ችግር ነው።
እህቴ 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 አንቺ ሰው ነሽ፣ እኔም ሰው ነኝ። እርግጠኛ ነኝ ህሊናሽ የማይቀበለውን ነገር አንደበትሽ ባይናገረው መልካም ነገር ነው። እናታችን ድንግል ማርያም ያጠባችው ልጇ አምጣ የወለደችው አንድ ልጇ ብቻ ነው። ሌላ ሰው ጡቷ ሊጠባ አዳምጪ አዳምጪ፣ በእናትሽ አዳምጪ፣ ኧረ አዳምጪ አዳምጪ።
እኛም
አንሰግጥ፣ አንዳንዴ አንሰግጥ። ሃይማኖት ምን ማለት እንደሆነ እንረዳው። ገባሽ? ያጠባችው የወለደችው ልጇ ብቻ ነው። ሌላ ሰው ጡቷ ጋር ምን ይሰራል? ጠባ። ሌላ ደግሞ እሙሙ ተሳመ፣ እሙሙ ተጨበጠ፣ ሴቶች ከንፈር ለከንፈር ተሳስመው፣ ወንድ ከወንድ ልጅ ጋር ከንፈር ለከንፈር ምን ይሰራል? አምልኮ ማለት ለፈጣሪ መንበርከክ ነው። ለፈጣሪ መገዛት ነው። የፈጣሪን ፍቃድ ለፈጣሪ ፍቃድ ለፈጣሪ ትእዛዝ መታዘዝ ነው፣ መተግበር ነው፣ ማልቀስ ነው፣ ዝቅ ማለት ነው፣ መንበርከክ ነው፣ መፍራት ነው። አምልኮ ይሄ ነው። ጡት ጋር መጥባት፣ ከንፈር መሳሳም፣ በምራቅ ምንድን ነው ማስረገዝ የሚባል ነገር ከሃይማኖት ጋር አይገናኝም። የድንግል ማርያም ጡቷን በመጥባት አንድ ሰው ሊጸድቅ አይችልም፣ ራሱ ሊጠባም አይችልም። ውሸት ነው። ከሃይማኖት ጋር አይገናኝም።
መንቃት አለባችሁ። ለምን ብላችሁ መጠየቅ አለባችሁ። አንዳንድ አባቶች ጨንቋቸው ይጠይቃሉ። ለምንድን ነው እንደዚህ አይነት ነገር? ወንድ ልጅ አሁን ለምሳሌ ወንድ ልጅ ፐሬዳ የሚል አለ። አንድ አባት ሲጨንቃቸው ተናገሩ። ምንድን ነው እንደ ኢሉሚናቲ ያደርጋታለች ኦርቶዶክስ አሉ። ትክክል አይደለም። ሰውን ለማሳመን ተብሎ ያልተሰራ ታሪክ፣ ያልተፈጸመ ገድል፣ የማይታወቁ ጻድቅ የሚባሉ አባቶች የሚባሉ የሌሉ ታሪክ ያልሰሩ እየመጣ የአእምሮ የትውልድን አእምሮ መጨቄት የለበትም፣ መቆሸሽ የለበትም። በጣም ስህተት ነው። እንደ ሰው ነው ማሰብ ያለባቸው። አምልኮ ፈጣሪን በመፍራት ፈጽሙት። አምልኮ ትእዛዙን በመተግበር ፈጽሙት። ፈጣሪን ፍሩት። በቃ ፍሩት። በመፍራት ነው፣ በመታዘዝ ነው፣ ትእዛዙን በመተግበር ነው እንጂ የእንትና ጡት ጠባ፣ የእንትና ፍሬ ምናምን ያዘ፣ ጨበጠ፣ ተጨባበጡ፣ ይሄ አምልኮ አይደለም። በጣም ብልግና ነው። በጣም ብልግና ነው። ከኛ በፊት የነበሩ ሰዎች እኮ በእንትን መንፈስ በቃ በመንፈስ ቅዱስ ተመልተው በመንፈስ ቅዱስ ኃይል እኮ ነው ሲያነብ፣ ስህተት ነው። ከኛ በፊት ከብዙ ሺህ ዓመት በፊት የነበሩ ሰዎች እኛም ያላደረግነው ነገር ስላደረጉ ምን አደረገ ፈጣሪ? አጠፋቸው አይደል ሰዶማውያን። ስለዚህ በዚህ ክፋት በዚህ ዘመን ብቻ አይደለም ያለው፣ ከዚህ በፊትም የነበረ ነው፣ የሚቀጥልም ነው። ሰው ደካማ ነው፣ ይፈጽመዋል። ስለዚህ ከኛ በፊት የነበሩ አባቶች እኮ ጻድቅ ነበሩ፣ ውሸት ነው። ጻድቅ ማን እንደሆነ የሚያውቀው ፈጣሪ ብቻ ነው። አንድ ሰው ጻድቅነቱ ለሰው ሊገለጥም አይችልም። ራሱ አንድ ሰው ማለት ጻድቅ ከሆነ ፈጣሪ ዘንድ ነው ጻድቅ የሚባለው። ስለዚህ እህቴ መንቃት አለብን። አምልኮ ምንድን ነው? ሃይማኖት ምንድን ነው? ታምር ምንድን ነው? ገድላት ስለምን ያወራሉ? ድርሳናት ስለምን ያወራሉ? አንብቡ።
ይኸውልህ አባቴ፣ ገድላት የሚያወሩት ስለ እግዚአብሔር ድንቅ ስራና ታምር፣ እግዚአብሔር መስራት እንደሚችል ማድረግ እንደሚችል ነው። በነገራችን ላይ ከዚህ በፊት ከግብፅ የመጡ አባቶች ሌላ ሃይማኖት የነበሩ ገብተዋል ቤተክርስቲያን ውስጥ ብዙ ጽሑፋት።
እግዚአብሔር ግደሉ ይላል።
ያ ደግሞ በሊቃውንት እኛ በቤተ ክርስቲያናችን ታዲያ ግደሉ የሚል ስርዓትና ህግ አለን እንዴ?
እህቴ ገድላት እኮ ገድል እኮ ነው። ገድላት እኮ ገድል እኮ ነው። ገድላት ምን ማለት እንደሆነ ታውቂ?
አይደለም፣ አይደለም። ገድላት ማለት ተጋድሎ ማለት ነው። ተጋድሎ ማለት እነሱ ለሃይማኖታቸው የሞቱት፣ ያደረጉት፣ የፈጸሙት ገድል ማለት ነው። ገድል ማለት መጀመሪያ
እኮ ገድል ተጋድሎ ማለት ምንድን ነው? መጋደል ማለት እኮ ነው። መግደል መገዳደል ነው።
መገዳደል አይደለም። እኛ ለሃይማኖታችን የከፈልነው መስዋዕት፣ አባቶች ለሃይማኖታቸው የከፈሉት መስዋዕት
አይደለም፣ አይደለም። መጀመሪያ ገድላትን አንብቢያቸው።
ምንም መገደል አይደለም፣ መጋደል አይደለም። ዝም ብለህ አትዘበራርቅ። አንዳንድ ጊዜ እኮ አትዘበራርቀዋ።
እሺ ላሳይሽ።
ተጻፈ አታንብባ።
እሺ ላሳይሽ። ቆይ አንዴ። እንደውም በሚከነክንሽ ነው።
ተጋደሉ ማለት ነው፣ ግደሏቸው ማለት ነው። በየትኛው ኦርቶዶክስ እምነት
መገዳደል ነው። ስርዓት የማታውቂውን ማውራት የለብሽም። ለሃይማኖት የተከፈለ ገድል ምንድን ነው? ለሃይማኖት የተከፈለ ገድል ማለት
ለምሳሌ እንደ ቅዱስ እስጢፋኖስ፣ እንደ ሰማዕቱ ቅዱስ ጊዮርጊስ ተጋድሎ ለምን እነሱ ክርስቶስን
ምን አደረገ? ምን አደረገ?
ለክርስቶስ ሞተ።
እንዴ? ጊዮርጊስ ጣሊያን ጋር የተዋጋው ጣሊያን ጋር የተዋጋው
ከዛ በኋላ እኮ አቁሟል አይደለ?
እኮ ጣሊያን ጋር የተዋጋውን ነው።
አንተ ለምሳሌ መጀመሪያ አሁን መጀመሪያ አንተ ዲያቆን ነበርኩ ብለሃል።
አይደለም፣
ቆይ ቆይ
ተዩ ተዩ፣ ከጣሊያን ጋር የተዋጋውን ነው ወይ እኮ ንገሪኛ።
አይ አንተ አውራና ጨርስ፣ ከዛ በኋላ አወራለሁ ይሻላል። ምክንያቱም ቤቱ ያንተ ስለሆነ እንግዲህ
ምን አይደለም አይደለም፣ ገድል ሃይማኖታዊ ገድል የፈጸሙ ምናምን ስትይ ነበረ። ጣሊያን ጋር የተዋጋው ሰው ነው የምትይው አልኩሽ እኮ።
እንደ ሰማዕቷ ቅድስት አርሴማ፣ እንደ ሰማዕቱ ቅዱስ ጊዮርጊስ ተጋድሎ
ጠየቅኩሽ እኮ ጠየቅኩሽ እኮ። ታዲያ እሱ ጣሊያን ጋር የተዋጋውን ነው ወይ ነው?
ታውቀዋለህ ነበር ካንተ በዛ ዘመን?
እንዴ የሃይማኖት አባቶቻችን እኮ ናቸው እንደዛ ብለው የሚያስተምሩት። እኔ አይደለም እኮ፣ እኔ እኮ አይደለም። ጦረኛ ነበር ይላል አይደል? Thank you።
ነበርና ነው።
ጦረኛ
አሁን አንተ ሙስሊም፣ ቆይ ቆይ፣ ዲያቆን ነበር ካሁን ነህ? ዲያቆን ነበር ካሁን ነህ? ነበር።
አልነበርኩም፣ አይደለሁም።
ዲያቆን ነህ፣ በቃ ዲያቆን ነህ፣ ዲያቆን። እሺ ይቀጥሉ።
አይደለሁም።
ዲያቆን ነህ።
አይ እንዴ በግድ ነው እንዴ?
እናንተም እኮ በግድ እያልክ ነው። እንደዛ ነህ ዲያቆን
አላልኩም እንዴ? ጦረኛ ነበረ ይላሉ አላልሽም እንዴ?
እና ነበር፣ አንተም እኮ ዲያቆን ነበርክ። ስለዚህ ዲያቆን ይቀጥሉ ነበርክ እንዴ? በቃ ክርክሩ እንደዛ ነው። ቀጥል ዲያቆን።
መቼ ነው ያቆመው ታዲያ ጦረኝነቱ ያቆመው?
እንግዲህ ክርስትናን ሲቀበል ነው፣ ኦርቶዶክስን ሲያውቅ ወደ ሃይማኖት
ኧረ ተይ፣ ኧረ ተይ በእናትሽ፣ ኧረ ተይ።
አቡነ ተክለ ሃይማኖት።
እና ገድል ሲፈጽም ስሚ ስሚ ገድል ሲፈጽም የነበረው ማን ሆኖ ነው?
ጦረኛ ነበሩ ነበሩ።
ይሁዳ ሙስሊም ነበረ ከዛ በፊት?
ገድል ሲፈጽም የነበረው ክርስቶስን ከተቀበለ በኋላ ሰማዕት ሆኖ ተፈጭቶ ተበልቶ
ምን ነበረ ታዲያ? ለክርስቶስ ሰማዕት ሆነ ነው የሚባለው እንጂ ክርስቶስን ከተቀበለ በኋላ ሰማዕት ሆነ አይደለም። ሲፋለም የነበረው ለክርስትና ነው።
አታዘበራርቅ። አሁን ዲያቆን ይኸውልህ
ማዘበራረቅ አይደለም። ኧረ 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 አሁን ነግሬሻለሁ።
ዲያቆን እርሱ
አሁን ሰምተሽኛል። ገድላት ማለት መገዳደል ነው ባጭሩ። በቃ አታደንቁሪኝ።
አይደለም።
እንዴት እንትል ችግር አለባት እንዴ?
መክሊት እንደነገርኩሽ መጽሐፍ አንብቢ።
መገዳደል አይደለም። ገድል መገዳደል አይደለም።
ቆይ ባቢ ምንም የምታውቀው ነገር የለም።
መገዳደል አይደለም።
መክሊትዬ ከመከራከርሽ በፊት በጣም ችግራችሁ ኦርቶዶክስ ልጆች በጣም አብዛኞቻችሁ ችግር እውቀት የሚባል የላችሁም። አንድች መጽሐፍ ቅዱስ ጥቅስ እንኳን አታውቁም። ስለዚህ አንብቡ። ቢያንስ እንኳን ለምትጠየቁት ጥያቄ መጽሐፍ እንደሚናገር መልስ እንዲኖራችሁ መልስ ይኑሯችሁ ይላል መጽሐፍ ቅዱሳችሁ። ስለዚህ ቢያንስ እንኳን መልስ እንዲኖራችሁ አንብቡ። አባቶችን አትጠብቁ፣ እስኪ አንብቡ። እኔ እናንተ ባወራችሁ ቁጥር እሳቀቃለሁ። ካሁን ካሁን ምን ሊዘረግፉ ነው? ካሁን ካሁን በቃ ያልተጻፈ ነገር አምጥተው ተረት ሊያወሩ ነው እያልኩኝ አንብቡ። ትልልቅ ሰዎች ናቸው፣ አንብቡ። ተው እነሱን። ማንበብ ይጠቅማል፣ አይገድል። በቃ አትሞቱትም፣ አትሞቱም። ስለዚህ አንብቢ፣ አንቺም አንብቢው። አሁን የምታወሪው ነገር ሁሉ ምንም ከምንም የለም። በቃ የተነገረሽን ብቻ ነው እንጂ አሁን እስጢፋኖስን ጠቀሽ፣ እንደውም እስጢፋኖስን ስጠቅሽ በጣም ደስ ብሎኝ ነበረ። እች ልጅማ አንብባለች ልል ነበረ። እስጢፋኖስን ጠቀሽና ምንም የማናውቀውን ሰውዬ በጦር ምናምን የሞተውን ሰውዬ እሱን አመጣሽና ጊዮርጊስ አለሽ።
እንዴ በጦር ነው የሞተው እንዴ ጊዮርጊስ?
አንብቢ፣ ለይታችሁ እወቁ። ቢያንስ እምነታችሁ ለይታችሁ እወቁ።
ቆይ ቆይ እናቴ፣ ሰማዕቱ ቅዱስ ጊዮርጊስ በጦር ነው የሞተው እንዴ?
አዎ ተዋግቶ ነው የሞተው። መጽሐፍ ቅዱስም ሆነ ገድል የሚባል ነገር የለውም እሱ።
ምን ላይ እስኪ አምጪልኝ፣ በጦር ተዋግቶ ነው የሞተው የሚለውን እስኪ አምጪና አሳይኝ። ያንቺ ደግሞ ከፋ
መጽሐፍ ቅዱስ አያውቀውም እያልኩሽ እኮ ነው። ከነ አያውቀውም፣ ሰውየውን አያውቀውም
አንቺ መጽሐፍ ቅዱስ ናት፣ ከመጽሐፍ ቅዱስ ውጭ አትቀበይም እና ታዲያ እኔ ምን ላድርግሽ?
እኮ። እሱንም ቢሆን በደንብ ለይተሽ አላወቅሽም። እወቂ። እኔ ልታቂ ነው እንጂ ልከራከርሽ አልችልም። አንቺ እውቀት ስለሌለሽ አሁን በዚህ እውቀትሽ በመከራከርም በቂ አይደለሽም።
ቆይ መክሊት ትንገረን ማሂ እንዴት ነው የሞተው?
ገባሽ ማሬ? መጽሐፍ ቅዱስን አንብቡ ኦርቶዶክሳውያን፣ አትነዱ እንደ በግ አንብቡ። ኤርሚያስ መጫወቻ አትሁኑ። የኤርሚያስ መጫወቻ አትሁኑ። አንብባችሁ ቢያንስ እውቀት ሊኖራችሁ ይገባል። ሙስሊም ጋር ስትመጡ ጥሩ እውቀት ሊኖራችሁ ይገባል። ፕሮቴስታንት ጋር ስትሄዱ ጥሩ እውቀት ሊኖራችሁ ይገባል። ከማንኛውም ሰው ጋር ልተዋወሩበት ቢያንስ የእግዚአብሔርን ቃል ያዙ፣ ታጠቁ። ትንሽም ብትሆን አንብቡ። ዘፍጥረትን እንኳን የማታውቁ ሰዎች አላችሁ። ዘፍጥረት ብሉይና አዲስን ለይታችሁ አታውቁ። ሁል ጊዜ ስንናገር ሌላ ነገር ይመስላችኋል፣ ግን ለእናንተው ነው ጥቅሙ። ውዳሴ ማርያም እንደምታነቢው የአምላክ ቃል የተባለው መጽሐፍ ቅዱስን ገልጠሽ አንብቢ። የተፈጠርሽው ለምን ዓላማ ነው? ይህ ጭንቅላትሽን የተሸከማችሁት ለማን ዓላማ ነው? ለአንቺ ብቻ አይደለም መክሊት፣ ለሌሎቻችሁም ነው። ብዙ ኦርቶዶክሳውያን ስላሉ ማለት ነው ከስር ስለሚሰሙ ከዛ መጥተው እናንተ እንደዚህ ያላችሁ ነው። ግን አንብቡት፣ ትራስ አድርጋችሁ ታተኙ። ስልካችሁ ላይ አስቀምጣችሁት ያላችሁትን መጽሐፍ አንብቧቸው። በቀን እንኳን አንዲት እንትን ማንበብ ይጠቅማል። ሁላችንም አውቀን አይደለም፣ ሁላችንም እንደዚሁ መተን ነው የተማርነው። ግን እኔ የሰማሁትን አሁን እዚህ ጋር እነ ባቢሎን ሌሎችም መምህራኖች ገብተው ቢናገሩ ከሚናገሩት ጋር መጽሐፌን አስተያያለሁ እንጂ መጥቼ ግግም ብዬ በመሀይቡ እንደዚህ ነው እንደዚህ ነው አለለም። እኔ እየተዳረቅኩኝ መጽሐፌን አያለሁኝ። በመሀይብነት ግን ቁጭ ብዬ አልዳረቅም። ለምን እዳረቃለሁ? እነዚህ ሰዎች ምን አይተው ነው እንደዚህ የተናገሩት? እውነት መጽሐፉ እንደዚህ ተናግሮ ነው ወይስ አልተናገርም? Check አደርጋለሁ፣ ከመጽሐፉ ጋር አስተያያለሁ። እና አንብቡ፣ ይጠቅማችኋል፣ አይጎዳችሁም። የፈጣሪያችሁ ቃል ነው። እናንተ በደረቁ ከመከራከር ምን ብሏል እነዚህ ሰዎች ውሸት ነው በሚያወሩት mute አድርጉ። ከታች ያላችሁት ስትገቡ ዕቃ እየሰበራችሁ ነው እንደምትገቡት እና እያስተያያችሁ እያስተያየሽ አሁን መጽሐፉን ገብተሽ አሁን የጠቀስላቸው ቅድም የሐዋርያት ስራ እነዛ ሁሉ መጽሐፎችን ጠቅሶልሻል። ጻፊና ሂድና አንብቢያቸው። ከዛ የኛ መልስ አላረካሽም አይደል? ሂጂ አባቶችሽ እዚህ መምህራኖች አሉ፣ እነ ፈለጋሉ ብዙዎች አሉ፣ ጠይቂያቸው። ከእነሱ ጋር መማማር ትችያለሽ። ብዙ መምህራኖች አሉ።
መምህራኖች ጠይቃቸው እስኪ ምንድን ነው የሚለው፣ እንደዚህ ብለውኝ ነበር፣ እኔም ሳነበው እንደዚህ መጣ፣ እንዴት ነው የምቀበለው ብላችሁ መጽሐፋችሁ ለማየት ሞክሩ እንጂ አትከራከሩ፣ አትዳረቁ በማታውቁት ነገር። አላቅም ማለትም ደግሞ አንድ እውቀት ነው በቃ። እና ይሄን ይመስላል። ለማንኛውም እንድታነቢ ነው እየተናገርኩ ያለሁት። ምንም ልልሽ አልችልም፣ በዚህም በዚህም ልልሽ አልችልም፣ ግን እንድታነቢ እመክርሻለሁኝ። አመሰግናለሁኝ። ቀጥሉ ባቢ።
ጥሩ መልካም እህቴ፣ ያው አንብቡ የሚለው
አንድ መክሊት፣ አንዴ መክሊትዬ፣ አንዴ እንኳን ሰዎች መላእክት እንኳን ምን እንደሚያደርጉ እንትን እንበል እስኪ።
እሺ።
አንዴ እንትን የሚል አንዱ ምን አለ መሰላችሁ? ወሰቢሃ አስቆቆወ ወከለህ እንዘ ይብል ሀደግኒ እግዚአየ እምእዘቅ እከውን ክርስቲያን ወተላከ ለኩሉ መዋዕለ ሕይወትየ ለቤተ ክርስቲያን ብሎ የእንትኑ አንድ ሰው ቅዱስ እንትና ኡራኤል ምን አደረገ? በአንድ ሌሊት እንደዚህ ማድረግ አለብህ ብሎ አንድ ሙስሊም እንትን አለው፣ ነገረው። ከዛ ያ ሙስሊም አልተገበረውም። ቆይ ራሱን እያነበብኩ እንትን ልንገራችሁ። ቆይ ድርሳነ ኡራኤል ውስጥ ነው ያለው። ይሄም እሱም የነገረኝና ያስተማረኝ የለም አለ። ካልነገረህና ካላስተማረህ ይህን ክፉ ስራ በምን አሰብከው? ለምንስ አንተን በማስተማር እኔን አደከምከኝ አለው። ከዚያ በኋላ ያ እስላም ወደ ቤቱ ሄደና ተኝቶ ሳለ በእኩለ ሌሊት እንደ ፊተኛው ራእይ አየ። ራእዩም ቅዱስ ኡራኤል በሚያስፈራ ግርማ የተሳለ ሰይፉን ይዞ አንተ የነገርኩህ ነገር ለምን አቦዘንከው? አሁን እስከ ሁለት ቦታ ቆራረጠሃለሁ አለው። በዚያ ጊዜ ጮኸ እያለቀሰ ተወኝ ጌታዬ፣ ከዛሬ ጀምሮ ክርስቲያን ሆኜ ቤተ ክርስቲያን በዘመኔ ሁሉ ሳገለግል እኖራለሁ በማለት ደንግጦ ከእንቅልፉ ነቃ ይላል። ትክክል ነው ይሄ? መክሊት መክሊት አለሽ? መክሊት ክርስትና የተስፋፋው ሰውን በማስፈራራት ነው። ክርስትና የተስፋፋው ሰዎችን በህልማቸውን እየመጣ ቅዱስ ኡራኤል እያስፈራራ ነው በተሳለ ሰይፍ። ለሁለት እከፍልሃለሁ ካልሆነ ግን ቤተ ክርስቲያኗን ማገልገል አለብህ እያለ እያስፈራራ ነው ክርስትናን የተስፋፋው። በግድ ነው ክርስትና የተስፋፋው። ይሄ ትክክል ነው? ውሸት ነው። አንደኛ ነገር ይሄ ውሸት ነው። ራእይ ያየ አንድም ሙስሊም የለም። መጣሽ?
በራእይ ይገለጻሉ። መላእክት በራእይ ይገለጻሉ። እግዚአብሔር ከፈቀደ እንኳን አይደለም ሰው ዮናስም እኮ አልታዘዝም ብሎ በሸሸ ጊዜ በአሳ ነባሪ ውስጥ ገብቷል፣ ሆድ ውስጥ ተቀምጧል አይደለም?
ማን ነው እሱ?
እግዚአብሔር
ግን እየገለጠ እንዲገለጡ እያደረገ በማስፈራራት ነው ወይ ሃይማኖት ክርስትና የሚስፋፋው ነው ጥያቄ።
በአሳ ነባሪ ውስጥ ያስቀመጠው ዮናስን በአሳ ነባሪ ሆድ ውስጥ
አንተ እንደዚህ ሰዎች አይምሮ የላቸውም። በእውነት እኔ በጣም ነው የማዝነው። እምልሽ ስለምንድን ነው የማወራው?
ስለ መላእክት።
እና ምንድን ነው የምታወሪው?
ስለዚህ መላእክት ደግሞ
አላምንም አላምንም አልከተልም ያለ ሰው እስላም ነው የሚለው ራሱ እዚህ ጋር ያለው እነሱን ትክክል ነው።
እንግዲህ አሁን ያነበብከውን እኔ ስላላነበብኩት ወደፊት አንብቤው
በቃ አላቅም ነው የምትይው፣ አላቅም ነው የሚባለው።
ምክንያቱም እናንተ የጻፋችሁ ጽሑፍ ስላለ ያው እናነበዋለን።
ኧረ እነዚህ ሰዎች አይምሮ እኔ ምንድን ነው የማደርገው?
እባክህ ስለሌለኝ
ምንድን ነው የማደርገው? እኛ የጻፍነው መጽሐፍ የለም እናቴ።
እሺ የት ጋር ነው የተጻፈው?
ይሄ
ጠይቃት ጠይቃት። ዮናስ የት ጋር ነው የተጻፈው? ዮናስ መጽሐፍ ንገሪኝ። እሺ አውቃ አይደል የነገረችን?
አሁን አንተ ያነበብከውን ንገረኝ ምን ጋር እንደሆነ።
እሺ የት ነው ያለው? የት ላይ ነው ያለው?
አላውቅም። የዕለቱን ጓደኞቹ ካነበቡልኝ ነው።
እሺ
በቃ ይሄ ነው ችግራችሁ።
መባጽዮንስ ትክክል ነው መክሊት?
አዎ ልክ ነው። በእኔ አይምሮ ልክ ነው።
የኢየሱስ ክርስቶስ ከንፈር መሳሙ
የተጻፈ ይኸውልህ፣ ለምሳሌ እንደ
ቆይ ቆይ እህቴ፣ እንደ ሰው ግድ የለሽም፣ ግድ የለሽም፣ እሱን ተይውና መባጽዮን የኢየሱስ ክርስቶስ ከንፈር መሳሙ ትክክል ነው ወይ?
እንደኔ አይምሮ ማለት ነው እየነገርኩህ። አንተ ከሆነ አላስወራ ስላልከኝ እኔ አፌን ዘግቼ ነው ቁጭ የምለው።
ኧረ እኔ አላስወራ አላልኩም።
እንደኔ አይምሮ ማለት ነው፣ እንደኔ አስተሳሰብ ልክ ነው። ግን ደግሞ እንደ ሊቃውንት ደግሞ የተጻፈውን አይተው ማጻፈው እንዴት ተጻፈ የሚባለውን ደግሞ ያዩታል፣ ይመዝኑታል። አሁን ካለንበትም ሁኔታ አንጻር ቤተክርስቲያን ውስጥ ገባ ካለው ጠላት አንጻር ማለት ነው።
እህቴ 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 እኔ በጣም
በንጹህ ሕሊናና ልጅ ስለሆኑ በክርስቶስ ተሳሙ። ይሄ ደግሞ እንዳንተ አይደለም ማለት ነው።
ከንፈራቸው
ልጅ ስለሆኑ አዎ።
ኧረ ተይ፣ ኧረ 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 ተይ በእናትሽ፣ ኧረ ትንሽ ከፍ በይ። ኧረ ሰው ሁኚ፣ ኧረ ሰው ሁኚ፣
አፋቸውን ሳማቸው ነው የሚለው።
ኧረ ሰው ሁኚ። ከንፈር እኮ ቂጥ ላይ እኮ አይደለም ያለው። ኧረ ሰው ሁኚ በእናትሽ።